ጸሎቴ ወደ ምስጋና ከተቀየረ በኋላ ህይወቴ 100% በቃ አይን እያየ ሲቀየር አይቼዋለሁ ማለት ነውና።
ከ80 በላይ ሰራተኞች አሉ ብለኸኛል እና እንዴት ነው motivate የምታደርጋቸው?
11 ሺህ ብር ለ crew ብቻ ሸልሜያለሁ። ለምን?
የዛሬው እንግዳዬ የበርካታ ሙያዎች ባለቤት የሆነው ኮሜዲያን እሸቱ መለሰ የመጀመሪያ ዲግሪውን ከአዲስ አበባ ዩኒቨርሲቲ በ theatrical art ከተመረቀ በኋላ ኑሮን ለማሸነፍ ከጋራጅ አንስቶ እስከ አስተናጋጅነት የተለያዩ ስራዎችን በመስራት በርካታ ውጣ ውረዶችን አሳልፏል። ማህበራዊ ድህረ ገጽን ለበጎ በመጠቀም ተጽዕኖ መፍጠር ይቻላል የሚል ጠንካራ አቋም ያለው እንግዳዬ በዶንኪ ቲዩብ አማካይነት ድምፅ ለሌላቸው ድምፅ በመሆን በርካቶች እንዲታገዙ፣ የብዙዎች እንባ እንዲታበስ ምክንያት ሆኗል። እንግዳዬ በኢትዮጵያ የኮሜዲያን ታሪክ ውስጥ ዋርነር ቲያትርን ጨምሮ በአውሮፓና በአሜሪካ ታላላቅ መድረኮች ላይ በርካታ ሕዝብ በታደመበት stand-up comedy ን በማቅረብ ፈርቀዳጅ የሆነ ሲሆን፣ ከዚህም በተጨማሪ ለማህበረሰቡ ላበረከታቸው በጎ ተግባራት የ2024 ዓለም አቀፍ የሲድ award ተሸላሚ ሆኗል። በአሁኑ ሰዓት ዶንኪ ቲዩብ ከ3 ሚሊዮን በላይ ተከታዮችን በማፍራት በኢትዮጵያ የዩቲዩብ ታሪክ ላይ እጅግ በከፍተኛ ተደራሽነት ማህበረሰቡን እያገለገለ ይገኛል።
በወጌሻ training ህ እኔን ጨምሮ በጣም ብዙ inspire አድርገህ ወደ ተለያየ platform ያስገባሃቸው ተማሪዎች አሉና follow up አለ ወይ? የት እንደደረሱ ታውቃለህ?
ሻይ ለማቅረብ 2 ወር ካሰለጠኑ እኔ ስለ company በእውነት ስንት ጊዜ አሰልጥኛለሁ?
AI እንዴት እየተጠቀምክ ነው? ምን ይዞ መጣ ብለህ ታስባለህ?
እጫወትበት ወይ አይነካም ምን አለበት፣ ሻማ ይባላል ስሙ፣ በጣም ያምራል ቀለሙ፣ ከነኩት ግን ተሳስተው ያቃጥላል እሳት ነው። እጫወትበት ወይ አይነካም ምን አለበት።
እሺ፣ መቼ ነው ወደ ገጠር የሚገባው?
በዛሬው መሰናዶ ከኮሜዲያን እሸቱ መለሰ ጋር እጅግ ጠቃሚ ቆይታን አድርገናል። ታተርፉበታላችሁና ተጋበዙልን። ይህን ሀሳብ ከወደዳችሁት ቻናላችንን share፣ like፣ subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ።
እሺ፣ ስላገኘው እጅግ በጣም ደስ ብሎኛል። ያክብርልኝ።
እግዚአብሔር ያክብርልኝ። እኔም በጣም ነው የማመሰግነው።
አመሰግናለሁ። ያንተን ፕሮግራም መከታተል የጀመርኩት ጀግናን መፍጠር የሚል እጅግ በጣም impress የሚያደርግ ፕሮግራም ነበረ እና እዛ ላይ ምናልባት ካስታወስክ አንዲት ቆንጆዬ ልጅ ገጣሚ አርዕስቱ አምላክ እኛ ቤት ነው የሚኖረው እና በጣም ተመስጬ ነው ያየሁት። ብዙ ምስጋና የበዛበት ፕሮግራም እና ምስጋና ላንተ ምንድን ነው? እስኪ ስለዚህ ፕሮግራም ትንሽ አውራኝ።
በስመ አብ፣ በጣም ቦምብ በሆነ ጥያቄ ነው የጀመርሽው። በጣም አመሰግናለሁ። በቅድሚያ እሙዬ፣ ያው አሜሪካ ሎስ አንጀለስ ነው አይደል የተገናኘ ነው? ሎስ አንጀለስ እዛ ዌስቲን የሚባል ሆቴል ውስጥ ነው የተገናኘ ነው አስታውሳለሁ።
እንደተቀጣጠረ ሰው።
እንደተቀጣጠረ ሰው። በጣም አመሰግናለሁ። ኮሜዲውንም ታድመሽ ስለነበረ እንዲሁም ወጌሻም ስለተማርሽ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እንግዳሽም ስላደረግሽኝ እግዚአብሔር ያክብርልኝ። ቀጠሮሽን አክብረሽ፣ ብዙ ሰዎች ቀጠሮ ይሰጣቸዋል ማለት እንደዚህ interview ምናምን ሲሉኝ ከ3 ወር በኋላ፣ ከ4 ወር በኋላ ብዬ እኔ calendar ኤ ላይ ጽፋለሁ እና እነሱ ግን ይረሱታል፣ አይደውሉልኝም።
አልተፋታሁክም እኔ።
አንቺ ግን ጠብቀሽ 5 ቀን ሲቀረው እሽዬ ቀናችን ደርሷል ብለሽ text ስላደረግሽልኝም አመሰግናለሁ። ምስጋና ለአንተ ምንድን ነው ላልሽው፣ በጣም ምስጋና በጣም ብዙዎቻችን ልብ የማንለው የማንረዳው በጣም አደገኛ የመቀበያ መንገድ ነው። በጣም ኃይለኛ ኒውክለር ነው ምስጋና። ከእግዚአብሔር የምንቀበልበት፣ የምንፈልገውን የምናገኝበት ትልቅ power ነው ምስጋና። አንዳንድ ጊዜ ድሮ እኔ ልጅ እያለሁ ምን ይመስለኝ ነበረ? ምስጋና ከተቀበልን በኋላ የምናደርገው ነገር ይመስለኝ ነበረ። ስለዚህ የሆነ ነገር ከተደረገልኝ በኋላ ሁልጊዜ አመሰግናለሁ። ፈጣሪንም ድሮ ጸሎቴ አርግልኝ ነበር። በቃ አርግልኝና ላመስግን እንደ ሰው ምናምን እል ነበር ማለት ነው። በኋላ ግን I don't know እንግዲህ ምን አይነት ትምህርት ቤተክርስቲያን ሄጄ አዳምጬ እንደሆነ አሁን ትዝ አይለኝም። ግን ከሆነ ጊዜ በኋላ ጸሎቴ ተቀየረ። በቃ ስለምፈልገው ነገር በሙሉ ዝም ብዬ ማመስገን ጀመርኩ። እግዚአብሔር አዎ አመሰግንሃለሁ በቃ እና ደግሞ ስላለኝ ነገር በአብዛኛው ማለት በቃ ያለኝ ላይ focus ማድረግ ጀመርኩኝ። ከዛም በኋላ ደግሞ የምፈልጋቸውን ነገሮች ቀድሜ ማመስገን። ለምሳሌ ስራ ገና ልጀምረው ስል ይሄ ስራ የተሳካ ሆኖ እንዲጠናቀቅ ስለረዳኸኝ አመሰግንሃለሁ እላለሁ። ይሄን የምለው የውሸት ፉገራ ሳይሆን እግዚአብሔር የተሳካ ሆኖ እንደሚጠናቀቅ ስላወቀ ነው የሰጠኝ እያልኩ ማመን ጀመርኩኝ ማለት ነው ቀድሜ። ስለዚህ ማመስገን በቃ ዝም ብዬ ማመስገን ጀመርኩ። Even እኔ ረጅም ዓመት ስለ relationship ጸሎት ማድረግ አቁሜ ነበረ። በቃ ማለት እግዚአብሔርን ሚስት ስጠኝ ምናምን ብዬ መጸለይ አቁሜ ነበር እና ልክ በቃ አሁን መጸለይ አለብኝ፣ now the time፣ ከዚህ በኋላ ግን relationship ውስጥ መግባት አለብኝ ብዬ ሳስብ በቃ ትክክለኛዋን ወደ አንተ የምታቀርበኝን ለመዳኔ ምክንያት የምትሆነዋን ሴት ስለሰጠኸኝ አመሰግንሃለሁ እያልኩ አመሰግን ነበረ። በቃ ስለምትሰጠኝ አመሰግንሃለሁ።
ሳትመጣ በፊት።
በቃ እንደዛ አይነት ሴት ስለምትሰጠኝ አመሰግንሃለሁ እያልኩ ጸሎቴ ወደ ምስጋና ከተቀየረ በኋላ ህይወቴ 100% በቃ አይን እያየ ሲቀየር አይቼዋለሁ ማለት ነው። እና አሁን ራሱ ከባድ ፕሮጀክት ሲጀምር አመሰግን። ለምሳሌ የመቄዶንያው ያሰባሰብ ነው የለም 3 ቀን፣ እኔ 3 ቀን እሱን ከማሰባሰባችን በፊት ልንገባ አንድ ቀን ሲቀር ድንገት አላቅም እንደሆነ ውስጤ የሆነ መዝሙር ከፍቼ እየሰማሁ ነበር። መጨረሻ ላይ የሆነ መዝሙር ከፍቼ ሁሉም ሰው አልቅሶ ነበር ትዝ ካለሽ።
ምናልባት ይህን ነገር ማስታውሰው የካሊፎርኒያውን ገዳም ስታሰራ ስለተሳካልን እናመሰግናለን ተንበርክከን የጀመርከው።
ጎበዝ። አየሽ፣ አሁን live እንኳን እንደዛ እስከ መናገር በድፍረት እያደገ ሲመጣ ይሄ ባህሉ ውስጤ ቀድሞ ማመስገን እያደገ ሲመጣ live እንኳን ህዝብ ፊት ብሩ ስለተሳካ እናመሰግናለን ብዬ
ለሰው ልጅ አብዷል እንዴ ነው የሚያስብለው።
1 ሚሊዮን እኮ ልንሰበስብ ነው ተሳክቷል ምናምን ብዬ ጀመርኩኝ እና ምን እንዳልኩ አልሰሙኝም። አጨበጨቡ። እዚህ ውስጥ ያሉት crew ምናምን አልገባቸውም ምን እንዳልኩ። በኋላ ነው እንዴ ብሩ መች ተገኘ? እና ምስጋና በቃ in life ራሱ ማለት mirroring የሚባል ስነ ልቦና አለ። ከሰዎች ጋር ስትኖሪ ሰዎች mirror ያደርጋሉ። ሰው ለምሳሌ እንደመጣውን ያሁን አንቺ እንዴት ታረፍዳለህ፣ እኔ አንተን ቁጭ ብዬ እዚህ ስጠብቅ ምናምን ብለሽ ብትጀምሪ እኔ ደግሞ መልስ አለኝ፣ ተመሳሳይ መልስ ነው የምመልስልሽ። እንትን ብዬ ነዋ በቃ እንዴ ምናምን ይቀራላ ምናምን you see። ደግሞ ገና ሲጀምር በ appreciation፣ በአድናቆት፣ ለምሳሌ እንደመጣው አንቺ wow እሸቱ ቀንሰሃል ሰውነት ምናምን አድናቆት ስትይ እኔ ሳላውቀው wow አንቺም ታምሪያለሽ ፀጉርሽ ያምራል አይደል? ተሞጋግሰን የጀመርነው mirroring ማለት እሱ ነው። ሰውም ስታመሰግኚው mirror ያደርጋል ማለት ነው፣ ያመሰግንሻል። አልሰራም እኮ ምንም ያስመሰግን ነገር የለውም፣ ግን ካመሰገንሽው ምላሹ ሰውየው ማመስገን ነው የሚሆነው። ሰው እንኳን ስናመሰግነው መልሶ ካመሰገነ እግዚአብሔር ደግሞ አዟል በመጽሐፍ ቅዱስ እንደተቀበላችሁ ሆናችሁ ጸልዩ ይላል ኢየሱስ ክርስቶስ በአዲስ ኪዳን ሲያስተምር እንደተቀበላችሁ ሆናችሁ ጸልዩ ብሏል። በግልጽ ማለት ነው። ምን ማለት ነው? እንደተቀበልሽ ሆነሽ ጸልይ ማለት ነው። ከተቀበልሽ በኋላ ምንድን ነው ጸሎቱ? ስጠኝ ነው እንዴ?
አይደለም።
አመሰግናለሁ ነው አይደል? ስለዚህ መጀመሪያ ሳትቀበሉ እንደተቀበላችሁ ሆናችሁ ጸልዩ ማለት መጀመሪያ በቃ ዝም ብላችሁ አመስግኑ ለምትፈልጉት ነገር ከሆነ። እና ምስጋና የመቀበያ ኃይል ነው ብዬ አምናለሁ።
በነገር ላይ scientific ም ነው እኮ። እኔ ያው mental health ውስጥም ነው ያለሁት እና ስታመሰግን የሚቀየር brain chemistry አለ፣ የሚመረቱ ኬሚካሎች አሉ እና የሙላት ስሜት ይሰማሃል። ቅድም እንዳልከኝ ህይወት mirror አይደለ? ደስ ሲል በህይወት attract የምታደርገው የተሳካላቸውን ደስ ያላቸውን ሰዎች ነው አይደል?
ትክክል።
Plus የትኛውም ሰው ከሚያማረር ሰው ጋር መሆን አይፈልግም አይደል? አንተ አሁን ሰራተኞች የፈለገ academically ጥሩ ቢሆኑ፣ professionally በጣም አሪፍ ቢሆኑ፣ በየቀኑ እየመጡ complain የሚያደርጉ ቢሆን አይደል አብረህ መስራት አትፈልግም። So attract የምታደርግበትን መንገድ ነው። Scientifically ም ነው፣ biologically ም ነው፣ spiritual ም ነው። ስለ ወጣትነት ብናወራ በጣም ደስ ይለኛል። እንግዲህ ወጣት ስኬታማ ነህ በተለያየ መንገድ እና ብዙ ጊዜ አንድ አባባል ስትል ሰማሃለው። ከማስታወቂያ ጋር በተገናኘ ስታንዳርድ አለ። በፍጹም አልኮል አላስተዋውቅም።
የኢትዮጵያ ሴቶች ብዙ እንባ አላቸው ብዬ አስባለሁ። ከአልኮል ጋር በተገናኘ በጣም ብዙ ሚስቶች ትዳራቸው ወዳልሆነ አቅጣጫ የሄደባቸው ባሎቻቸው ማታ ማታ ከጓደኞቻቸው ጋር አልኮል መጠጣት ከጀመሩ በኋላ የምናውቀው ነው። ማለት እኔ ይቅርታ እንግዲህ ምናልባት ይሄ እንጀራ ሆኗቸው እንደ ቢዝነስ የሚሰሩት ሰዎች እንዳሉ አውቃለሁ። ግን እውነታውን ደግሞ መካድ አይቻልም። The elephant in the room የሚባል ነገር አለ። አንዳንድ ጊዜ ግዙፍ ዝሆን ቆሞ ክፍል ውስጥ እንዳላየነው ለማውራት እንሞክራለን። በቃ ቆሟል እኮ ዝሆኑ አላየነውም አይነት ነገር። አልኮሆል ለምሳሌ እኔ አንድ የማውቀው story አለ እና ባለትዳር ናቸው። ሲጋቡ እሱ አልኮል አይጠጣም። በጣም የዋህ፣ በጣም ጥሩ የሚወዳት ልጅ ነው። አልበማቸው ውስጥ የብዙ ሰው ታሪክ ነው ይሄ። በነገራችን ላይ አሁን የማወራው እኮ የብዙ ሰው ታሪክ ነው። አልበማቸው ውስጥ ብዙ ፎቶ አለ። ሶደሬ ሄደው ሲዝናኑ፣ ላንጋኖ ሄደው ሲዝናኑ፣ trip ሲያደርጉ ከሚስቱ ጋር ብቻ እሷና እሱ ሳር ላይ ቁጭ ብለው የተነሱት ፎቶ አለ በየመናፈሻው አልበማቸው ውስጥ ማለት ነው። እና ትዳራቸው እየቆየ ሲሄድ ባልየውም ስራው እያደገ ሲመጣ ስራ ለማግኘት ነው፣ ስራ ስለሚሰጡኝ ነው በሚል ከጓደኞቹ ጋር ማምሸት ይጀምራል። በቃ ስራ የሚገኘው ቁጭ ብዬ ከነሱ ጋር ሳወራ ነው፣ ከነሱ ጋር ካልጠጣው ስራ አይሰጡኝም የሚል ምክንያት ይሰጣታል። አሁን እዚህ ጋር ምንድን ነው እውነታው ግን እንደዛ አይደለም። ስራ የሚሰጠው አልኮል የሚጠጣ ጓደኛ አይደለም። ለአንድ አማኝ ሰው ስራ የሚሰጠው አምላኩ ነው። የፈጠረው አምላክ ነው እንጂ ስራ የሚሰጠው አልኮል መጠጣት ማለት መቼም ሃይማኖት አለ ልንክድ አንችልም። ሰው ነን፣ የተፈጠርነው ፍየል አይደለንም ወይም አባጨጓሪ አይደለንም። እኛ ሰው ነን። በቃ በጣም የምናስብ የምንመራመር። ስለዚህ የፈጠረን አምላክ እንዳለ ሰው መሆናችን ብቻ ማረጋገጫ ነው አይደለ? ስለዚህ ወቅቶችን የሚያፈራርቅ፣ ፀሐይን ቀን የሚያበራ፣ ጨረቃን ማታ የሚያወጣ፣ ክረምትን በሰዓቱ በጋውን ጠብቆ የሚያኖር፣ እኛን በመሬት ስበት መሬት ላይ አጣብቆ የሚያኖር ይህን ሕግ የፈጠረ አምላክ አለ። መቼም ዝም ብሎ አይደለም ወፎች የሚበሩት፣ ንፋስ የሚነፍሰው፣ ፀሐይ በሰዓቱ ወጥታ የምትገባው። እኔ አይደለሁም ማውጣት ፀሐይ አለ አምላክ። በቃ መካድ አይቻልም። አምላክ ደግሞ ሕግ አለው። ለምሳሌ ስካርን አይደግፍም አምላክ። ስካርን እንደማይደግፍ እያወቅን እሱ የማይደግፈውን ነገር የሚያደርጉ ሰዎች ናቸው ስራ የሚሰጡኝ። ስለዚህ ከእነሱ ጋር ማመሸው ስራ ለማግኘት ነው። እውነትም ይመስለዋል እኮ ሰውዬው። መጀመሪያ የእውነት ስራ የሚሰጡት እነዛ ሰዎች ስለሚመስለው ነው እንጂ ሚስቱን ለመጉዳት ብሎ አይደለም።
ምናልባት በዛ ኔትወርክ ውስጥ እኮ ይገኝ ይሆናል ስራ።
አዎ ስራ ያገኛል። ትክክል። ስራ እኮ ያገኛል፣ ይሰጡታል። ግን ከምንጩ ይኸውልሽ፣ አሁን ለምሳሌ መብራት ከቤት ባልቦላ አለ፣ ዋናው ደግሞ መብራት ኃይል አለ። ለምሳሌ አንዳንዴ ከባልቦላው ካጠፋ ነው ቤት እንዴ መብራት ጠፋ ሲባል ሄዶ ሰው ከባልቦላ ሲያበራው ይበራል። ከመብራት ኃይል ከጠፋ ግን ከባልቦላ ብታበሪው ይበራል? በቃ ይኸውልሽ ዋናው ምንጩ እግዚአብሔር ነው። ስራ ከእግዚአብሔር ነው የሚመጣው። እነዚህ ሰዎች ባልቦላ ሊሆኑ ይችላሉ፣ አንዳንዴ እነሱ ስራ ሊሰጡሽ ይችላሉ።
ሰበብ ምክንያት ናቸው።
ዋናው ሰጪ ግን ከኋላ ነው ያለው። ዋናው ሰጪ ደግሞ የእውነት የጽድቅ የሰላም አምላክ ስለሆነ ከአመፃ ጋር ከስካር ጋር ህብረት የለውም እግዚአብሔር። ስለዚህ ምን ይሆናል ባሎች፣ ያ የምነግርሽ ታሪክ ላይ ባለቤቷ ከጓደኞቼ ጋር ነው ስራ የማገኘው እያለ ማምሸት ይጀምራል። እሷም ስራ ነው ስታየው ትንሽ income ኡ እየጨመረ ነው፣ ጥሩ ነገር አለ ምናምን። መጀመሪያ አካባቢ እሺ እያለች tolerate እያደረገች ሄደች። ግን በመሀል የተረሳው ነገር ምንድን ነው? አደንዛዥ እጾች በባህሪያቸው አንድ ጊዜ አትጀምሪ እንጂ ከጀመርሽ በኋላ ልታዣቸው አትችይም። በቃ ልታዣቸው አትችይም። ለምሳሌ አንድ ጊዜ ሰው ለምሳሌ ልበልና አሁን ወጣቶች ስደት ይወጣሉ። አንድ ሰው አንዴ ከሀገሩ ያውጣ እንጂ ከወጣ በኋላ ከሀገሩ የወጣ ሀገሩ እስኪመለስ ቢጭኑት አህያ ቢለጉሙት ፈረስ ይባላል። ሊቢያ ላይ ያስሩታል፣ ይገርፉታል፣ ሊደፈር ይችላል። በቃ አንዴ አይውጣ እንጂ ከወጣ በኋላ power የለውም አይደለ? ሱስ እንደዛ ነው። አንዴ ከገባሽ በኋላ፣ አንዴ መቅመስ ከጀመርሽ በኋላ፣ መጠጣት ማጨስ ከጀመርሽ በኋላ አንቺ ማዘዝ አትችይም። ስለዚህ ባሏ ራሱን ማዘዝ አልቻለም። Addicted ሆነ። እያመሸ እየሰከረ መምጣት ጀመረ። ተመከረ፣ ተዘከረ፣ እየሰከረ ይመጣል፣ እየሰከረ ይመጣል። ከዛ እዛ ደግሞ እሱ ከጓደኞቹ ጋር ይጠጣ ትደውላለች። ማታ መቼም የልጆቿ አባት ነው። ስትደውል ጓደኞቹ ደግሞ እሱ እንኳን ስራ ሊሰጡት ጭራሽ እነሱ በሱ ግብዣ ነው በአብዛኛው የሚጠጡት ማለት ነው። ስለዚህ ምንድነው ጨቅጫቃ 10 ጊዜ የምደውለው ዝጋው፣ በቃ silent አድርገው ምናምን እያሉ ተጽዕኖ ያደርጉበት ጀመር። ከዛ መልስ ሰጥቶ የማያውቅ ሰውዬ መልስ መስጠት ጀመረ፣ መሳደብ ጀመረ። ምድራች በቃ ተኚ በርዝጊና ምናምን እያለ በዛ ደረጃ ማለት ጀመረ። ከዛ እስከ ማምሸት እስከ ማደር ሄደ ነገሩ። እንዳልኩሽ ጠጥቶ ሲመጣ ሰው ደግሞ ብዙ ነገር አለ አይደል? ማስመለስ አለ፣ ብዙ ነገር አልጋም ላይ ሊሆን ይችላል ያ ነገር ተኝተሽም ብዙ የሚደባብር ነገር አለ። በቃ ያ የሆነ እየሆነ እየሆነ እንደ ማንኛውም እንደምናውቃቸው ብዙ case ኦች ያው አብረው መቀጠል አልቻሉም እና ተለያዩ። አሁን ምንድን ነው ይሄ እውነት እንደው 10 ሰዎች ብንቆጥር ቢያንስ አንድ ሰው እንዲህ አይነት ታሪክ ያውቃል። የብዙ ሰው ጓዳ ነው።
እውነት ነው።
በጣም የብዙ ሰው ጓዳ ነው። እና ያው መጠጡን የሚሸጡት ሰዎች ምርጫ ነበራቸው። የሰዎችን ትዳር የሚያፈርስ product ከመሸጥ የሰዎችን ትዳር የሚገነባ product የመሸጥ ምርጫ ነበራቸው። ምልሽ ሽሮና በርበሬ መሸጥ ይቻላል አይደለ? ብዙ ነገር መሸጥ ይቻላል። መጠጡን ለመሸጥ ራሱ እኮ ብዙ ጥረት አድርገው ለፍተው ነው የሚሸጡት። እንደ ቀልድ አይደለም። ምርጥ interior design አሰርተው፣ ሙዚቃውን፣ አስተናጋጁ ምኑ hustle ኡን ችለው፣ በማታ ድብድብ አለ፣ መከራ አለው አይደለ? ያንን ጥረታቸውን አዎንታዊ ቢዝነስ ላይ ቢያደርጉት የሰው ትዳር ለምን መሰለሽ፣ ምድር ላይ የሰፈሩት በሰፈሩት ቁና የሰው ትዳር አፍርሰሽ ያንቺ መቼም አይቀርም።
ሰፈር አይቀርም።
በቃ ይሄ እኔ አይደለሁም፣ እኔ ምቀኛ ሆኜ አይደለም ይሄን የምለው፣ ይቅርታና ሙዬ፣ እኔ ምቀኛ ስለሆንኩ አይደለም። አይቀርም። ሰው የዘራውን ያንኑ ደግሞ እንዲሁ ያጭዳል ይላል የሃይማኖት መጽሐፍ ቅዱስ። ስለዚህ ስለማይቀር what goes around comes around ይባላል። በቃ የሄደው ደግሞ ተመልሶ ይመጣል። ሰው ጋር አንቺ ብር እያገኘሽ ቤት እየሰራሽ ሊሆን ይችላል፣ ዕቁብ እየጣልሽ የሆነ ግሮሰሪ ከፍተሽ፣ ያንን ቤት ግን አትኖሪበትም። በቃ already ቤት አፍርሰሻላ። ስለዚህ እኔ መጠጥ ብቻ ሳይሆን አሁን ላይ ሌሎችም ሌሎችም አደንዛዥ እጾች፣ እንደገና ደግሞ ሀገር ላይ አሁን እንደ Donkey Tube የማናስተዋውቃቸው ሀገር ላይ negative impact የሚያመጡ ሌሎች product ኦች ራሱ እኛ አናስተዋውቅም።
የትኛውም አደንዛዥ እጽ
ለምሳሌ betting የሚባል ነገር በተደጋጋሚ እኛ ጋር ይመጣ ነበር። አስተዋውቁልን በቃ social media ችን በጣም boom እንዳደረገ 2 ሚሊዮን subscriber ምናምን እንደገባን በኦንላይንም የውጭ ሀገሮቹም company ዎች እንደገና በዚህ ሀገርም betting ይመጡ ነበረ። Betting ምንድን ነው ስንል ቁማር ነው። ቁማር ዋና ቤት የሚያፈርስ ቁማር አይደል እንዴ? ዋናው ዋና መዶሻ የስንት ሰው እንባ እንዲፈስ ምክንያት የሆነው ቁማር ነው። ይህንንም ስል ስራዬ ነው ብሎ እንጀራዬ ነው ብሎ የሚሰራ ሰው ይኖራል። ግን መብቱ ነው አይደል? እሱ እንጀራዬ ነው ብሎ መስራት፣ እኔ ደግሞ አለመስራት መብቴ ነው፣ አለማስተዋወቅ። አይ ሁሉም መብት አለው። እኔም አላስተዋውቅም። እንደ እምነታችን ነው የምንኖረው አይደል? ያ ሰውዬ አምኖበት በቃ ስራ ነው ብሎ እየሰራ፣ እኔ ደግሞ አላምንበትም። እንኳን ላስተዋውቀው አልጠቀመውም ያን product እና ደግሞ አልደግፈውም። Because እማቃቸው story ዎች አሉ personally። መቼም በቁማር አንድ ፊልም አለ አይደለ? ግሩም ኤርሚያስ የሰራው ፊልም ከማጋ ነው?
በጭስ ተደብቄ።
አይ በቁማር እሱም በሱስ፣ እሱ የሱስ ከሰላም ተስፋዬ ጋር፣ የቁማር ደግሞ ከመስከረም አበራ ጋር ምን ነበረ ርዕሱ? የሱፍ አበባ። መስከረም አበራ ጋር የሱፍ አበባ የሚለውን ፊልም ያየ ሰው ስለ ቁማር በደንብ ይረዳል። የደረሰበት ደግሞ ብዙ ሰው ያውቀዋል። ሌሎችም ለምሳሌ ከማስተዋወቅ አንጻር አንዳንድ ጊዜ በጣም የተጋነነ ፋሽን እንትን ይመጣል እንደ ማስታወቂያ ከኛ ባህል ጋር የማይሄዱ በጣም የተጋነኑ የፋሽን፣ የ makeup፣ የ cosmetics፣ የዚህ የጥፍር የምናምን ነገሮችም ይመጣሉ። እነሱንም እኛ እናስተዋውቅም። ለምንድን ነው እንደው ተይውና ምልሽ በግልጽ በሃይማኖታችን ለሁላችንም አልተፈቀደም። ግን እሱን እንደው በይደር እናቆየውና እንደ ሃይማኖት የለኝም እንኳ በሚል ሰው ደረጃ ብናየው እንዲህ አይነት የፋሽን፣ የሜካፕ፣ የጥፍር የምናምን ነገር በጣም ባስተዋወቅን ቁጥር ምን እየሆነ ይመጣል? Public ኩ እየጓጓ ይመጣል። Teenager ኦች እየጓጉ ይመጣሉ። ስለዚህ አንዲት teenager እናቷን እንዲህ ካላረግሽልኝ፣ አንድ teenager አባቱን ይሄን ካልገዛህልኝ እያለ ማስጨነቅ ይጀምራል። ከ real ከትክክለኛው ነባራዊ ህይወት እየራቀ ይመጣል። ሁሉም ሰው ያን ማድረግ አይችልም። ያ የጥቂት የፋሽን ኢንዱስትሪ ቢዝነስ ነው። በቃ ሁሉም ሰው ያንን ማድረግ አይችልም። So እኔ አንዲት ታዳጊ ልጅ እናቷ እንድታስጨንቅ ምክንያት መሆን አልፈልግም። አባቱ እንዲያስጨንቅ ምክንያት መሆን አልፈልግም። እኔ አለባበሴንም በተቻለ መጠን እጠነቀቃለሁ። በነገራችን ላይ በቃ በተቻለ መጠን እኔ ስለቻልኩ bad influence ላለመሆን።
Simple ማድረግ። Exactly. Social media ው ደግሞ አሁን እንዳልከው እንደዚህ አይነት ነገሮች በጣም በበዙ ቁጥር ራስን ወደ አለመቀበል አይደለም እንሄዳለን። ያንተን ፍላጎት ወይም ያንተን ደስታ፣ ያንተን የህይወት satisfaction እና standard market ኡ ነው የሚመራው። እሺ ደስተኛ ለመሆን ይሄ ያስፈልግሃል አይደል? በጣም ብዙ አሁን ኮስሞቲክሶች ከፈጣሪም ሊያርቁን የሚችሉ፣ ከሞራል አኳያም ብዙ accept የማናረጋቸው ነገሮች አሉ እና በዚህ ሙያ ውስጥ ሆነ ይህን ስታንዳርድ ጠብቆ መቆየት በጣም ትልቅ ነገር ነው እና በጣም ነው appreciate ማድረግህ።
በጣም ፈታኝ ነው ግን ሙዬ። አሁን ለምሳሌ ለሰራተኞች እኮ ደሞዝ መክፈል አለብሽ።
አለብህ።
እኔ ደሞዝ የምከፍለው ሳይኖረኝ diamond sponsor መልሼ አውቃለሁ በግሌ። እኔ ስልሽ ያው እንደ company ማለት ነው። እኔ ብቻዬን ሳይሆን አሁን ላይ ይሄን ሀሳብ የ management አባላቱም ተጋርተውታል። በቃ በደንብ አምነውበታል። ተነጋግረን ይሄንን product ብናስተዋውቅ ከዚህኛው የማህበረሰብ አስተሳሰብና ከዚህኛው የአምላካችን ሕግ ጋር ያጋጨናል ብለን ለ6 ወር diamond sponsor ልክፈል ብሎ መጥቶ መልሰናል። Diamond sponsor እኮ ለእኛ የሰራተኛ ደሞዝ ይሸፍንልናል። ሰራተኛ ደሞዝ እንዲጨመርለት ይፈልጋል፣ ምናምን ይፈልጋል። እኛ ደግሞ እዚህ ጋር ተቀብለን ብንጨምረው ጥሩ ነበረ፣ ግን አፍነን ደግሞ የምንይዘው ነገር አለ። በቃ የማይሆን ነገር ወደዚህ እንዳይመጣ ማለት ነው። ፈታኝ ነው፣ ይፈትናል ማለት አንዳንዴ በኢኮኖሚ እንደዚህ ምናምን ያደርግሻል።
ያደርጋል of course። ምክንያቱም መቅረጽ አለብህ እንዳልከው፣ ለሰራተኛ መክፈል አለ፣ ቤት ኪራይ አለ፣ ብዙ ነገር አለ። ግን በዛ ሁሉ challenge ውስጥ ራስን ጠብቆ መቆየት ይሄ ትልቅ ዲስፕሊን ነው እና ከዚሁ ጋር አያይዤ ምን አነቃህ በህይወት? በህይወት መንቃት ለአንተ ምንድን ነው?
ያው ብዙ ጊዜ ትነቂያለሽ አይደል? አንድ ጊዜ ብቻ ሳይሆን መንቃት ብዙ ጊዜ ነው። ለምሳሌ purposely ያነቁኝ ነገሮች አሉ። እኔ አሁን ስለ ልጅ አስተዳደግ፣ ስለ ልማድ አላቅም ነበረ። ስለ ልማድ power አላቅም ነበር። ህይወቴን የቀየረው አንዱ ትልቅ እውቀት ስለ ልማድ ካወቅኩ በኋላ ነው። እና ያን ያነቃኝ ለምሳሌ ራሱ ንቁ ህይወት የሚባል ስልጠና አለው። ፍጹም ፍስሐ የሚባል አሰልጣኝ አለ እና ለ11 ቀን እኔ እሱን ለማገዝ በጣም ስለምወዳቸው ትምህርቶቹን እሱን ለማገዝ ማስታወቂያ ሰራሁኝ። ምን ብዬ? እኔ ራሴ ሰለጥናለሁ፣ አብራችሁ ከኔ ጋር መሰልጠን የምትፈልጉ ተመዝገቡ ብዬ የቲክቶክ ማስታወቂያ ሰራሁለት። ከዛ committed መሆን ስላለብኝ 11 12 ቀን አብሬ ተማርኩኝ። የመጀመሪያ ቀን ስማር ግን መጀመሪያ እኔ እሱን ለማገዝ ነበር። የመጀመሪያውን ቀን ስማር ግን አይ አሼቱ ለካ የለህም የለህም ለካ እዚህ ዓለም ላይ በላ አንተ፣ ይሄ ለአንተ ነው፣ ለራስህ ነው።
ያልገባህ ነገር አለ።
እንደውም አንዳንዶቹ ይቀሩ ነበር የተመዘገቡት። እኔ 12ቷንም ቀን ጥጥት አድርጌ ስማር ስለ ልጅ አስተዳደግ፣ አይምሮ እንዴት እንደሚሰራ፣ አይምሯችን፣ ልማድ የሚባለው ነገር፣ እነዚህ ሶስቱ ነገሮች እንደ አዲስ አንቅተውኛል። ብዙ ነገር አሁን አዲስ የህፃናት content ሰሞኑን አይተሻል። ይሄ content እዚህ ድረስ የደረሰው የዛሬ 2 ዓመት ያ ስልጠና የፈጠረው ተጽዕኖ ነው። ከዛ በኋላ ብዙ መልመድ የምፈልጋቸው ነገሮች ነበሩ በህይወቴ በየቀኑ ማድረግ የምፈልጋቸው። አንዳንድ ሰው ስፖርት በየቀኑ መስራት ይፈልጋል፣ ግን አልቻለም ረጅም ጊዜ። አንዳንድ ሰው ጸሎት በየቀኑ ማድረግ ይፈልጋል። አንዳንድ ሰው ማንበብ በየቀኑ ምናምን አይደል? እሱን ረጅም ዓመት ያልቻልኳቸው ነገሮች ነበሩኝ እኔም ማለት ነው። በዛ ስልጠና ግን አሁን 2 ዓመት ሳላቋርጥ እያደረኩ ነው። ያቺ 12 ቀን ስልጠና ነው የምነግርሽ። እና እንደዚህ ስልጠና ሊያነቃሽ ይችላል። አንድ እንደገና ደግሞ ውጭ ሀገር ስሄድ አሁን አንዳንድ ጊዜ የማያቸው ነገሮች አሉ። አሁን ስለ system በሁለተኛው አሜሪካ ሄድኩ ጊዜ በቃ ስለ system ነቅቼ በርቶልኝ ነው የመጣሁት። ልክ ነኝ? ጥያቄሽን እየመለስኩ ነው ወይስ ሌላ ምዕራፍ ውስጥ ነው?
አይ በጣም አሪፍ።
Okay, so ስለ system፣ system ምንድን ነው፣ system ምን ይጠቅማል የሚለውን ነገር ብዙም እኔ aware አልነበርኩም። ዝም ብዬ በአፌ እለዋለሁ ምናምን አልገባኝም ነበረ። አንድ ወር አሜሪካ ስቆይ የዛኔ ብቻዬን ነበር የሄድኩት እና ማለት ከሜላት ጋር አይደለም እና ስቆይ በቃ እያንዳንዱን ነገር ሳይ ሹፌሩንም፣ ሬስቶራንትም፣ አስተናጋጇን፣ የሆነ ቦታ የሚያስተናግደን ሰው፣ ወረፋውን፣ ሰልፉን፣ መዝናኛው ምኑ ሳይ ሰው የለም፣ system ኡ ነው ስራው የሚሰራው።
የሚሰራው exactly።
አይደለ?
አዎ በጣም።
እና እንደዚህ ከማየት የምነቃበት ጊዜ አለ። ከትምህርቶች፣ ከቃለ እግዚአብሔር ስብከት ሳዳምጥ፣ ትምህርቶችን ሳዳምጥ የምነቃው ነገር አለ። በጣም ያነቃል። Life ላይ በቀደም እንደውም አንድ interview ላይ እያልኩት ምሳሌ አጥቼ ነበረ ስለማስተዋል ነገሮችን እንደዚህ ዝም ብለህ life ስናይ ማስተዋል። ለምሳሌ በቀደም ሱፐር ማርኬት ፊት ለፊት መኪና ውስጥ ሆኜ ሳይ ሽንኩርት ተደርድሯል። ቀይ ሽንኩርት ትንሽዬ፣ ቀይ ሽንኩርት ትልቅዬ እና ነጭ ሽንኩርት። ከዛ በኋላ ጠየኩት ልጁን፣ ይሄኛው ስንት ነው? ትልቅ ሽንኩርት የፈረንጅ ብርቱካን ያክላል፣ የፈረንጅ ቀይ ሽንኩርት ነው። 65 ብር አለኝ ኪሎ። ትንሽዬ ነጭ ሽንኩርት ማነው ቀይ ሽንኩርት የአበሻ ደግሞ አለች ትንሽዬ፣ ስንት ነው? 85 ብር አለኝ። Size እኮ ትንሽ ነች። ከዛ ነጭ ሽንኩርት ደግሞ ከሷ ያንሳል። ስንት ነው ስለው 420 ብር አለኝ። ከዛ በቃ ማሰብ ጀመርኩ፣ እንዴት እንደዚህ ሊሆን ይችላል? ልዩነቱ ከምን የመነጨ ነው? እቺ ነጭ ሽንኩርት ከቀይ ሽንኩርት ከዛ በምን በልጣ ነው ማለት ለመላጥ የትኛው ነው ቀላል? ነጭ ሽንኩርት ነው ቀይ ሽንኩርት ለመላጥ ቀላል?
ቀይ ሽንኩርት።
ቀይ ሽንኩርት ነው። ለመክተፍ ቀላል የቱ ነው?
ቀይ ሽንኩርት።
ቀይ ሽንኩርት ነው አይደለ? እንደገና ደግሞ ከበላሹ በኋላ አፍ በጣም የሚያሸተው የቱ ነው?
ነጭ ሽንኩርት።
ነጭ ሽንኩርት ነው አፍ የሚያገማው አይደለ? ጥፍርሽ ላይ ይቀራል ሽታው ምናምን ስትልጪው።
በጣም ያቃጥልሃል።
ያቃጥላል። ስትበይው የሚያቃጥለው ነጭ ሽንኩርት ነው፣ ግን 420 ብር ነው። ያ ቀይ ሽንኩርት ያምራል፣ ግብዳ ነው፣ ተነፋፍቶ ቁጭ ብሎ 60 ብር።
ከዛ አሰብኩ፣ በቃ እንዴት ነው ማለት life ወደ life አመጣሁት። ይሄ ነገር እንዴት ነው 420 ብር የሆነው ስል ነጭ ሽንኩርት በጣም የሚገርም መድኃኒት ነው። ለምሳሌ የበሽታ መከላከል አቅምን ይጨምራል። Allicin የሚባል ነው allicin የሚባል ንጥረ ነገር አለ ውስጡ። ያ ደግሞ ባክቴሪያ እንዳይራባ የባክቴሪያ ግድግዳ ያፈርሳል። የቫይረስ ግድግዳ እንዳይራባ ያፈርሳል። ስለዚህ ጉንፋን የመያዝ የምናምን የደም ዝውውር፣ ኮሌስትሮል፣ ለምሳሌ ነጭ ሽንኩርት የሚበላ ሰው ደም ትቦችን የማስፋት ባህሪ አለው። ደም ግፊት ላለበት ሰው፣ ለኮሌስትሮል፣ ለልብ ህመም፣ እንደገና ደግሞ በጣም ለብዙ ከ10 በላይ በሽታዎች፣ serious ለሆኑ በሽታዎች ነጭ ሽንኩርት በውስጡ ያለው ንጥረ ነገር በጣም መድኃኒት ነው። The same thing ነጭ ሽንኩርት ውስጥ ያለው ነገር ቀይ ሽንኩርት ውስጥ እኮ አለ፣ ግን ድክም ያለ ነው። እንደ ነጭ ሽንኩርት powerful አይደለም።
ስለዚህ ውስጥ ያለው ንጥረ ነገር ነው እንጂ ከላይ የሚታየው አይደለም።
አይደለም። እና ደግሞ ውስጡ ምንድነው መሰለኝ ነጭ ሽንኩርት ለብዙ ጉዳይ መፍትሄ ነው። ለአንድ ብቻ አይደለም በሽታ፣ ለብዙ ጉዳይ መፍትሄ ነው። So ምን አሰብኩኝ፣ አሁን አንድ ሰው የሆነ ቦታ ላይ ዝቅ ያለ ብር ይከፈለዋል። የሆነ ሰውዬ በጣም ትልቅ ብር ይከፈለዋል። ሁለቱም ተመሳሳይ ሙያ ላይ ሊሆኑ ይችላሉ። ግን ይሄ ትልቅ ብር የሚከፈለው ሰዎቹ ስለሚወዱት አይደለም የሚከፍሉት። ብዙ ጊዜ የሚመስለን እኛ በቃ ወይ እሱ ስለሚያሽቃብጥ ወይ ስለሚወዱት ምናምን ነው። ግን አይደለም። Multifunctional ነው ማለት ነው ያ ሰውዬ።
መፍትሄ አለው ለብዙ ነገር።
ለብዙ ነገር መፍትሄ ነው ማለት ነው ያ ሰውዬ። ከዛ ወደ ራሴ አመጣሁት። ለምሳሌ እኔ እንደ ኮሜዲያን እሸቱ ስኬታማ ልል እችላለሁ ራሴን። እኔ በእኔ መስፈርት እኔ አሁን በቃ እግዚአብሔር ይመስገን ሁሉም የምፈልገውን አሳክቶልኛል እምልበት level ላይ ነኝ። Okay፣ ከዛ እኔ ግን ስንት ነገር ነው እስቲ ሙያዬ፣ ስንት ነገር ነው የምሰራው፣ ስንት ነገር ነው የምችለው ብዬ መቁጠር ጀመርኩ የራሴን ሙያ። ወደ 11 ሙያ ነው ያለኝ ለካ ስቆጥር።
ምን ምን ናቸው?
Script ጸሐፊ ነኝ። Script ጽፋለሁ፣ ብዙ show ጽፋለሁ። ዳይሬክተር ነኝ፣ show ዎቼን direct አደርጋለሁ። Host ነኝ፣ የፕሮግራም host ነኝ፣ ምርጥ host። ድንቅ ልጆች ላይ የምታውቂው እሸቱ አለ ከህፃናት ጋር የሚቦርቅ፣ የአንድ ሰው ህይወት ላይ ተረጋግቶ ደግሞ ታየዋለሽ። ደግሞ የቤተሰብ ጨዋታ ላይ ሌላ ነው። ምርጥ host ነኝ። በቃ dynamic የምቀያየር ማለት ነው። ከዛ ደግሞ brand strategist ነኝ። I know how to brand Donkey Tube፣ በአጭር ጊዜ 10 ሚሊዮን 20 ሚሊዮን ሰው የሚያውቀው brand እንዲፈጠር። እንደገና ደግሞ ምርጥ marketer ነኝ። ስፖንሰሮቼን እንዴት ማስተዋወቅ እንዳለብኝ አውቃለሁ።
ትችላለህ።
Thank you so much. I know how to do that። አየሽ።
በጣም።
ከዛ ደግሞ stand up comedian ነኝ። አየሽ፣ ኮሜዲ ጽፌ ተለማምጄ ደግሞ አቀርባለሁ።
አይቻለሁ መድረክ ላይ።
See፣ ምስክር፣ ያው live ምስክር ማለት ነው። 1 ሰዓት ከ45 ምናምን perform ሳደርግ አይተሽኛል። እሺ፣ ከዛ ደግሞ CEO ነኝ። በአሁኑ ሰዓት በቋሚም በእንትንም ከ83 በላይ ሰራተኞች አሉ Donkey Tube ላይ እና በአጠቃላይ በምንሰራቸው ስራዎች CEO ነኝ። ስለዚህ I know how to manage the company። ትልቅ ነገር እኮ ነው ማለቴ፣ ትልቅ ነገር ነው፣ ውስብስብ ነገር ነው ልልሽ ነው። 83 ሰራተኛ manage አድርጎ function ማድረግ ራሱ time ይፈልጋል አይደለ? Well፣ ከዛ ደግሞ content creator ነኝ። ይኸውልሽ የምታያቸው ቪዲዮዎች በሙሉ የኔን የ content እይታ ይፈልጋሉ። Show ሲፈጠር እንደዚህ እናድርገው፣ መግቢያው እንደዚህ ይሁን ምናምን ብዬ ከዛ ሲያልቅ ደግሞ አይቼ sign off አደርጋለሁ። ከዛ ደግሞ editor ነኝ። Video editing እችላለሁ በደንብ። ከዛ ደግሞ አስተማሪ ነኝ። ወጌሻ እያልኩ አስተምራለሁ።
በደንብ።
Editing አስተምራለሁ። አንቺን አስተምሬያለሁ። ወጌሻ ምስክር ነው ዛሬ እዚህ ቁጭ ያለው። Editing you see። ከዛ ደግሞ አባት ነኝ። ልጅ አለኝ። እንዴት ልጄን ማሳደግ አለብኝ፣ ሞግዚት ምን አይነት መቅጠር አለብኝ፣ manual አወጣለሁ። የልጅ ማሳደጊያ በየሳምንቱ ገመግማለሁ። ልጁ እንዴት ምን አስጠናችሁት፣ ምን አስተማራችሁት፣ ስገባ ፍቅር ሰጠዋለሁ። እሱን አጠናለሁ። AI እማራለሁ ስለ ልጅ ማሳደግ ነው።
ባል ነህ።
ከዛ ደግሞ ባል ነኝ። ባል ነኝ ስልሽ by the way ዝም ብዬ ከሚስቴ ጋር እኖራለሁ አይደለም። እኔ በጀት አለኝ ለሚስቴ፣ የጊዜ በጀት አለኝ፣ የገንዘብ በጀት አለኝ። ለምሳሌ ብዙ ጊዜ ተናግሬያለሁ። እሁድ እሁድ የሚስቴ ነው። እሁድ ዕለት ምንም ቢፈጠር የሚስቴ እኔ አገልጋዩዋ ነኝ። ክብር የተነካ ሳትል ማድረጌ አቤት ብቻ ነው ሲጣሩ ተገ ብሏል። እሁድ ቀን እሷን ለማስደሰት ቅዳሜን ገና ምጠይቃ እሁድ ዕለት ምንድን ነው ፕሮግራማችን እምላት እሷን ብቻ የምታውቀው እኔ ምን አውቃለሁ። ገብቶሻል? በፈለገችበት ውላለሁ። በጀት ይዤ ምሳ መጋበዣዬን እንደ አቅሜ ማለት ነው። ከሌለኝም ሻይምቱን ለመፎከር በጀቴን ይዤ ግን ጊዜ 10 12 ሙያ አለኝ።
ጊዜ ትሰጣለህ።
አይሹ ነጭ ሽንኩርት ነኝ ማለት ነው። ነጭ ሽንኩርት ነኝ ማለት ነው። አሁን You see፣ ስለዚህ ነጭ ሽንኩርት መሆን ከፈለገ አንድ ሰው እጄ ላይ ምን አለ ብሎ መጠየቅ አለበት። ምን ይችላል ብዙ እንዲከፈለው። ይሄን ሁሉም ማስበው እዛ ውስጥ ቁጭ ብዬ ነው። አሁን ሽንኩርቶቹን እያየው ነው።
ምን እንዳሰብከኝ ታውቃለህ? እዚህ ላይ ጽፌዋለሁ። By the way በጣም አይሃለሁ ማለት ነው። Observer ነህ። ስለሱ ልጠይቅህ ነበር።
ደስ ይለኛል። እናውራ።
Just አልከው ማለት አልከው።
አልኩት፣ አዎ።
Yeah፣ በጣም ነው የገረመኝ። እና እንዴት መጣ? እንዴት አዳበርከው? ማለት I think ብዙ ነገሮቻችን observe ባለማድረግ በጣም ብዙ miss የምናደርጋቸው ነገሮች አሉ ብዬ አስባለሁ። ለመማር ፈቃደኛ ከሆንክ በዙሪያ ያለ ነገር ሁሉ ያስተምርሃል። አንተ እንግዲህ ሽንኩርት አስተምሮሃል። እንዴት ዳበረ?
በቅድሚያ አሁን ቅድም እኔ ምርጥ host ነኝ፣ ምርጥ ምናምን ነኝ ስልሽ ይሄንን ሁሉ ግን ምርጥ አድርጎ የሰራው ያው እግዚአብሔር ነው ማለት ክብር ምስጋና የደረሰው ለስም አጠራሩ።
ሰሪው ነው።
ለዛውም ጭራሽ የማይገባው ሰው ላይ ነው የሚሰራው። እሱ ሲሰጥ እኛ የምንጠብቀው ሰው ላይ አይደለም የሚሰጠው፣ የሚያስቀምጠው እኛ የምንጠብቀው ሰው አለ። በቅድስናው በጣም የተለየ፣ በእውቀቱ masters PhD ያለው፣ በውበቱ እኛ የምናየው አለ። እግዚአብሔር እንደዛ አለ የሚያየው። እግዚአብሔር የሚያየው ማስተማር ስለሚፈልግ ሰዎች ተስፋ እንዳይቆርጡ እንደኔ በጣም የወረደ ማንነት የነበራቸውን ሰዎች ያይና እግዚአብሔር እንደዚህ ያከብርና እንዲመሰክሩ ያደርጋል። ለሌሎች ተስፋ ለመስጠት ነው። እኔ አሁን የእግዚአብሔር አሰራር ሲገባ፣ ያለዛ ተስፋ እንቆርጣለና እንደ ጥቂት ምርጦቹ ላይ ብቻ የሚሰራ ቢሆን እግዚአብሔር ከ100 አንዱ ነው። በቃ እኛ በውሃ በላን ማለት ነው። እኛ አሁን እኔ እንደዚህ ስለ አንዳንድ ሰው አቤት እሺ ችሎታ፣ ምንም የምችለው ነገር አልነበረም። እኔ እንዴት እንደሆነ አላውቅም። ተምሬ አይደለም። እኔ አሁን አንድ ዲግሪ ተምሬ ያለው ቲያትር፣ ሌላ ዲግሪ የለኝም። ራሱ እግዚአብሔር ይሰራል ከፈቀደለት።
ከፈቀድክ፣ ለመማር ready ከሆንክ።
በቃ ለፈቀደ ሰው እግዚአብሔር ጥበብ ይሰጣል። አሁን ይሄ ማስተዋል ጥበብ ነው። ማንም የሚሰጠው? እግዚአብሔር። ዲግሪ ትምህርት አይደለም ይሄን የሚሰጠው፣ PhD አይደለም፣ ጥበብ ነው። እግዚአብሔር ስለ ጥበብ መጸለይ ያስፈልጋል። ጥበብን ስጠኝ ብሎ መጸለይ፣ እኔ ብዙ ጸልያለሁ ለማለት አይደለም። ስለ ጥበብ ግን መዝሙረ ዳዊት የሚባለውን ቅዱስ መጽሐፍ ስናነብ ብዙ ጊዜ ስለ ጥበብ እዛ ላይ አለ። እግዚአብሔር ማስተዋልሽን እንዲከፍተው ከለመንሽው ይከፍተዋል። በቃ እነዚህ ቁጭ ብለሽ የሚገርም ተአምር ታያለሽ፣ የሚገርም ተአምር ትጽፊያለሽ። ከውስጥሽ ቢዝነስሽም ላይ በማስተዋል የሆነች ነገር ቅይር ስታደርጊ ቢዝነሱ ይቀየራል። እንድታስተውይ ያደርግሻል እግዚአብሔር። በቃ ችግር አለ እኮ፣ ስለማናየው ነው እኮ። ስናየው መፍትሄ ስንፈጥር ህይወታችን ይቀየራል። ስለዚህ የመጀመሪያው ነገር ጥበብ ከእግዚአብሔር ስለሆነ ማስተዋል እንዲሰጠን መጸለይ በጣም ያስፈልጋል። ሁለተኛ ደግሞ እኔ አሁን ምንድነው፣ ድሮ ፊት ለፊት ነበር ነገሮችን የማየው ማለት ነው። እነዳለሁ በቃ ፊት ለፊት። ለምሳሌ አንቺ ተቀጣጥረን ቀረው ብትይ ቶሎ ሄደው በአንቺ ወደ መናደድ ነው። ለምን እንደምትቀረው ምናምን ምናምን ብዬ የማይጠቅመው ጉዳይ ላይ focus አደርጋለሁ። ሲገባኝ ግን እኔ እግዚአብሔር በህይወታችን እንዳለ ስለምንረሳው ነው እንጂ ስላለ አለ፣ በቃ ልንክደው አንችልም። አለ። ልጅነታችን ሊካድ፣ አሁን እናት ወልዳ ልጇ እናቴ አይደለሽም ይበል፣ እሱ ግን ልጇ አይደለም ይቀራል ልጅነቱ?
አይቀርም።
ለእግዚአብሔር እንደዛ እኮ ነው። እኛ ባናስበው፣ ጸሎት ባናረግ ምናምን ልጅነታችን እኮ አይቀርም፣ ልጁ ነን። ስለዚህ እግዚአብሔር ሁሉንም ነገር የሚያደርገው ለበጎ ነው የሚል ነገር ከሆነ ጊዜ ወዲህ ማሰብ ጀምሬያለሁ። ስለዚህ አንቺ ተቀጣጥረን ቀረሽ አይደለ? ስትቀሪ እስቲ አሁን አሪፉ ነገር ምን ይሆን አሁን ማለት ከመምጣቷ መቅረቷ በለጠ አይደል? እግዚአብሔር ሁሌ ለእኔ የሚበልጠው ነው የሚሰጠኝ ብዬ ለማሰብ ሞክራለሁ በተቻለኝ አቅም።
እንደዛ ብለህ ካሰብክ ይሆናል። ለበጎ ነው ብለህ ካሰብክ ይሆናል።
Yeah፣ ከዛ እስቲ አሪፉ ነገር ምን ይሆን እላለሁ። አሁን አሁን በአፌ ራሱ፣ ድሮ በውስጤ ነው። አሁን በአፌ ራሱ ባለቤቴ እየሰማች እለዋለሁ። የሆነ ነገር አስበን fail ሲያደርግ በስመ አብ በቃ አሁን ከባድ ከዚህ የሚበልጥ ነገር እየመጣ ነው ማለት ነው፣ ምን ይሆን እላታለሁ። ከዛ የሚገርምሽ አንዳንዴ የእውነት ሲመጣ ይታያል፣ ትስቃለች። አንተ ምናምን ትለኛለች ማለት ነው። አሁን ይሄን የምልሽ ስለ እኔ ለማውራት ፈልጌ ሳይሆን ነገሮችን እግዚአብሔር የበለጠውን ሁልጊዜ እንደሚሰጠኝ እርግጠኛ ከሆንኩኝ fail አረገ አይደለም የምለው፣ ያ ነገር ሳይሳካ ሲቀር ለማየት ነው የምሞክረው። በቃ ውስጡ ምንድን ነው ያለው? አሁን እዚህ ውስጥ ነው ማለት ነው የሚበልጠው ነገር ያለው ስትይ ማስተዋል ትጀምሪያለሽ። You'll see things differently ማለት ነው።
Very impressive። ከ80 በላይ ሰራተኞች አሉኝ ብለኸኛል እና እንዴት ነው motivate የምታደርጋቸው?
Okay፣ የተለያዩ ነገሮችን እናደርጋለን። አንደኛው ለምሳሌ award እናደርጋለን። ሰራተኞቻችንን በተለያየ ጊዜ ለመሸለም፣ እንደውም ባለፈው Donkey Award ብለን የመጀመሪያው ዙር በይፋ በቴሌቪዥንም በዩቲዩብም ለቀነዋል። በይፋ ወላጆቻቸውን ጠርተን እራት ጋብዘን ሰርተፍኬት ሸልመናቸዋል።
ከዛ ውስጥ የተወሰኑትን ዝም ብለን መረጥንና በ editing፣ በ directing፣ በምናምን ግን ለሁሉም ሰራተኛ ወላጆች አብረው መጥተው እራት ግብዣ አድርገን መድረክ ላይ ሸልመናል። ያ ሌሎቹንም motivate ያደርጋል ያልተሸለሙትንም ብዬ አስባለሁ። ለምን ቀጣዩ award ላይ እኔም ለመሸለም ምርጥ መቅረጽ አለብኝ፣ ምርጥ edit ማድረግ አለብኝ፣ ምርጥ የሚል ነገር አለ። ሁለተኛው ዝም ብሎ ይሄ internal ዝግጅቶች ደግሞ አሉ። ለምሳሌ በጋራ ጸሎት የምናደርግባቸው ጊዜያት አሉ። ጾም ሲገባ በዓላት የምናከብርባቸው ጊዜያት አሉ። ልደት ያከብራሉ። አሁን አሁን እኔ ትንሽ busy እየሆንኩኝ አልገኝም እንጂ ድሮ ልደት እናከብር ነበረ። አሁን ደግሞ እኔ ባልገኝም I think አክብራችኋል። በቅርቡ ልደት የማን በየወሩ አለ? በየወሩማ በጀታችን አይችልም፣ ስነ ስርዓት ያዙ ትላለህ። ብቻ በየወሩ እንትን አድርጋችሁ ነው፣ ሰብሰብ አድርጋችሁ ነው የምታከብሩት አንድ ላይ በየወሩ። ያው ካሜራማኑ እየመሰከረ ነው እንግዲህ ልደት ያከብራሉ።
So relationship ኡ ላይ በደንብ ትሰራለህ አይደል? ይሄ በየቀኑ ውሏችሁ ላይ እንዴት ነው?
አሁን እንትን company ው ድሮ እንደዛ ነበረ። ድሮ even እኔ personally አንድ ሰው ችግር ውስጥ ከገባ እኔ ጋር እየመጣ በቃ ያወራኛል። ከዛ መክራለሁ ምናምን ጊዜ ነበረ። አሁን በጣም company ው እየሰፋ፣ የኔ ስራ እየሰፋ፣ እኔ tour፣ stand-up comedy busy ስሆን structure አለው። ለምሳሌ internal psychologist አለችን፣ የስነ ልቦና ባለሙያ ተቀጥራለች። ችግር depression ውስጥ ከገባ አንድ ሰው ምናምን ከእሷ ጋር ሄዶ treatment ያገኛል። እንደገና ደግሞ ሌሎችንም hire manage እኔንም ደፍሮ ከመጣ አሁንም መኪና ውስጥም ብትሆን እየነዳንም ቢሆን ምናምን ያወራኛል። ያወሩኝ ሰዎች ስላሉ ማለት ነው። ከዛ ውጭ ግን እንዴት ነው motivate የማደርጋቸው? እኔ አዲስ ነገር ይዤ ስመጣ purpose ኡን ነግራቸዋለሁ። ለምሳሌ የህፃናቱ show አይተሽዋል፣ በቅርቡ የተቀረጸው። እሱን show ስንሰራ መጀመሪያ purpose ኡን በደንብ ለ management ኡ ቆሜ አወራው። ይሄ ነገር እንደ ሀገር በቃ ከዛ በኋላ ሲቀረጽ ራሱን የተቀረጸ ቀን ምን አድርጌ ያለው በደንብ መጀመሪያ አወራኋቸው ለ crew። ለሚቀርጸኝ ልጅ ራሱ ማወቅ አለበት። ካሜራ ጀርባ ቢሆንም ማወቅ አለበት ምን ላይ እየተሳተፈ እንደሆነ፣ ታሪካዊ ነገር ላይ እንደሆነ ካወቀ ዋጋ ይከፍላል። ሰው መጀመሪያ ቁጭ አድርጌ guys በኢትዮጵያ ታሪክ ልንሰራ ነው፣ በቃ ለእናንተ ነገ ስላልወለዳችሁ ነው፣ እናንተ ነገ ስትወልዱ ነው የምታውቁት የዚህም ቪዲዮ value። ለህፃናት የሚሆን ታሪካዊ ቪዲዮ ልንሰራ ነው። በደንብ ሞራል ስጡኝ፣ አሪፍ ሁኑ። በጣም አሪፍ ለሆነ ሰው የገንዘብ ሽልማት አደርጋለሁ አልኩኝ። ገና ልቀረጽ ስል ማለት ነው። የዛ ቀን ስንት ብር ነው አጠቃላይ የሸለምኩት? 11 ሺህ ብር ለ crew ብቻ ሸልሜያለሁ። ለምን አሁን ገባሽ? የኔ ነው እንዲሉ በቃ እንዲገባቸው ፈልጋለሁ እኔ እንጂ ምን ስራቸው ነው፣ ካሜራ ይዘው መጥተዋል። ስለዚህ motivate እያደረጉኝ ነው የተቀረጸው፣ እያጨበጨቡልኝ እንደ ህፃን act ማድረግ ከባድ አይደል? ከባድ እኮ psychologically ይከብዳል። ገባሽ? ትልልቅ ሰዎች ስለሆን እንዳይፎግሩኝ፣ ይሄ ምን አባቱ ያጃጅለዋል እንዳይሉኝ መጀመሪያ motivate አደረኳቸው። ይህ ስራ ሀገራዊ ነው ብዬ በቃ 1,000 ብር ሽልማት አለ፣ በደንብ ሞራል ያጨበጨበ ምናምን አልኩኝ። በቃ እነሱ ራሱ ለብሩ ብለው አይደለም፣ አላማውን መጀመሪያ ስለነገርኳቸው ነው። ገባቸው አላማው። በቃ motivate በጣም እያሉ አሪፍ ነው አሁኑ act ጨምርበት እንደዚህ ሙሉ crew እና መጨረሻ ላይ 11 ሺህ ብር እዛው ጋር በ mobile banking እጅ በእጅ ፍቅር እንዲደረጅ። አሁን እንደዚህ ደግሞ ገባሽ አላማውን መንገር፣ ትንንሽ award ኦች ማድረግ። አሁን ለምሳሌ ትላንት ምን ብያለሁ መሰለሽ? ከትላንት ወዲያ 11 ፕሮዲውሰሮች አሉ። ሰበሰብኩና አንድ script ሰጠዋቸው። 11ችሁም ጻፉ በ AI በ ChatGPT፣ ተወዳድሮ ያሸነፈው ከኔ ጋር አንድ ቀን ኩሪፍቱ ይውላል ብያለሁ። ገብቶሻል? እንደዚህ award ለማድረግ ሞክራለሁ። እንደገና መጣና ደግሞ አላማውን ነግራቸዋለሁ። እኔ ከአላማ በላይ motivate የሚያደርግ ነገር አለ ብዬ አላስብም። አላማውን ነው የምነግራቸው። ይሄ ስራ እንደዚህ ነው። እና ደግሞ እኔ እግዚአብሔር በጣም የሚገርመኝ ሰው እግዚአብሔር በቃ ይሰጠኛል። አሁን አብረውኝ ያሉት ልጆች፣ ሁሌ አብረውኝ እኔ ጋር የሚሰሩ ልጆች አሁን ለቀው ሌላ ቦታም ሲሄዱ ያስመሰግኑኛል። Challenge የሚቋቋሙ፣ purpose ን የሚረዱ ናቸው እንጂ ስለ ብሩ ስለ ምናምኑ አይደለም። አሁን ላይ ምንም የሚከፈልሽ አይበቃም። ኑሮ የምታውቂው ነው። ኑሮ demotivate ሲያደርግ መጥተው እዚህ ጋር የሆነ ነገር ሲያዩ motivated እንዲሆኑ፣ የሰራሁት ስራ እኮ ይኸው ሰው ወደደው፣ comment ገብተው ያነባሉ ምናምን። እና በተቻለ መጠን በ purpose ነው motivate ማድረጋቸው። Award ም ለማድረግ ሞክራለሁ።
እሱ በጣም አሪፍ ነገር ነው። እሺ፣ ማለት ብዙ ጊዜ አሁን እንትኖችን ስናሰራ ሰራተኞችን አንተ ከገባህ እነሱ ስለተቀጠሩ ብቻ እንዲሰሩ ነው የምንፈልገው። የብዙዎቻችን ችግር ነው። እኔ አሜሪካ እያለሁ Starbucks ሰራ ነበር፣ አስተናግድ ነበር አንድ 6 ወር ማለት ነው። እና ከመቀጠሬ በፊት training ኡ almost የ2 ወር 2 ወር የፈጀ training ነው የሰጡኝ። እና አንድ ካምፓስ ገብተህ module በቃ አንድ ሴሚስተር እንደመማር ነው።
2 ወር?
2 ወር serve ለማድረግ ነው የምልህ። ላፕታፕ ሰጥተውህ ምን ብዬ ልንገርህ፣ በቃ እየከፈሉ፣ በሰዓት እየከፈሉ ነው train የሚያደርጉህ።
እየከፈሉሽ ነው?
እና ለምሳሌ የተለያዩ ወደ 200 ምናምን አይነት tea ዎች አሉ Starbucks የሚሸጡት። እና tea coffee ብቻ ማለት አይደለም ያስተናጋጅ እንትኑ role ኡ። እያንዳንዱ ሻይ የት እንደሚበቅል፣ በስንት ዲግሪ ሴንቲግሬድ እንደሚበቅል ሁሉ ነው base የሚያደርገው customer satisfaction ላይ ነው። Customer ኡ satisfy እንዲሆን ግን መጀመሪያ employee ው satisfy መሆን መቻል አለበት። አንተ employee ዎችህ ላይ invest ስታደርግ እነሱ client ኦችህን treat ለማድረግ አይቸገሩም። Even ስንጠራ partner ነው የምንባለው፣ የ Starbucks partner እንጂ employee እንኳን አትባልም። ስለዚህ ብሩ ብዙ አይደለም። የሚገርም ነገር በጣም አውቀኸው ወደኸው ላፕታፕ ሰጥቶ ምናልባት ማናጀሩ መጥቶ ምን ልታዘዝ ምናምን እያለ እዛው በቆንጆ setup ነው training የምትወስደው። ከዛ ስታይ በጣም low የሆነ turnover ያለው company Starbucks ነው።
ትርፍ ነው።
Turnover የላቸውም። ሰው አይለቅም። ትርፉ የሚገርም ነው።
Turnover ማለት እኮ ትርፍ መስሎኝ ነው። English language ትላለህ። ምን ማለት ነው turnover?
የሰራተኛ መቀየር ማለት መልቀቅ። አንደኛ company ን ከሚያከስር ነገር አንዱ ሰራተኛ ሲለቅ ነው አይደል? ብዙ invest አድርገህበታል አይደል? ጊዜህን ምንህን system ኡን ለምዷል። So አዲስ ሰው ስታመጣ እንግዲህ ያንኑ process ነው የምትሄደው። እያንዳንዱን ስታያቸው 10 ዓመት 15 ዓመት የሰሩ ናቸው። በጣም ደስ ብሏቸው በፈገግታ ምናምን ነው እንትን የሚሉ፣ አላማ እንዲኖራቸው ያደርጓቸዋል። ምናልባት ከዛ ወጥተው ወይ medical school የሚሄዱ ናቸው ወይ law school የሚሄዱ ናቸው እና ገንዘቡ ብዙ ሆኖ አይደለም። ብዙ ጊዜ አሁን እኛ የምናስበው ገንዘብ ብቻ motivate ያደርጋል ብለን፣ ቅድም እንዳልከው ምንም ያህል ቢከፈልህ እኮ አይበቃም። Plus በወር አንዴ ነው ደሞዝ የሚከፈልህ። ስራ ግን 30 ቀን ነው የምትሰራው። በየቀኑ motivate የሚያደርግህ አላማው ነው። ስለዚህ ከላይ ያለው ሰው ልክ እንዳንተ ማውረድ መቻል አለበት ብዬ አስባለሁ። በተቃራኒው እዚህ ስትመጣ ለምሳሌ በጣም ትልልቅ ሆቴሎች ስትገባ አንድ አስተናጋጅ አይደለም በዚህ detail ለማወቅ መጸዳጃ ቤቱ የት ነው ስትላት ላታውቅ ትችላለህ። ስለዚህ አልገባትም ማለት ያ ሆቴል አላማው አልገባትም ማለት ነው። እና እሱ በጣም ትልቅ ነገር ነው።
ትልቁን ድክመቴን ነው አሁን የነገርሽኝ። By the way ድሮ እኔ በጣም ያናደኝ ነገር እንዴት አላማዬን አይረዱም እላለሁ። እውነቱን ስነግርሽ ማለት ነው። ማለት ሩቅ ያለ ሰው እሺ Donkey Tube ለብር ብሎ የሚሰራ ሊመስለው ይችላል። ብዙ የበጎ አድራጎት ስራ ስንሰራ ባይረዳ ውጭ ያለ ሰው I don't care። የእኔ ሰራተኛ ሆኖ እያየኝ፣ ስገባ ስወጣ እያየኝ፣ ስለፋ ያየኛል፣ relationship ኡን ያያል፣ ብዙ ነገር ያያል፣ ሚስጥር ያያል እንዴት እንደምንሰራ።
ስደክም እያየኝ፣
ስለዚህ እንዴት አይረዱም? እንዴት አላማው አይገዛቸውም? በቃ አላማው እንዴት አይገዛቸውም? የሰራነውን ቪዲዮ ገብተው comment አንብበው ሰውየው ላይ ያመጣነውን impact፣ ቅድም ጠቀሻት እህቴ አሁን ግጥም ስታነብ ያልሻት ልጅ የእሷ ቤተሰብ Donkey Tube ላይ ከቀረበ በኋላ ህይወቱ ሲቀየር ዓለም አይቷል። እንኳን እኛ እያየ የኔ ሰራተኛ እንዴት አይገባውም? በቃ ለምን ከኔ እኩል አይለፋም? ለምን እል ነበረ በጣም ድሮ ማለት ነው። በኋላ የሆነ ሰዓት ለካ አላማ እኔ ራሱ የገባኝ ይሄ ሁሉ ዓመት ፈጅቶብኝ ነው።
እውነት ነው።
እኔ ራሴ የእግዚአብሔር ዓላማ በእኔ ላይ የገባኝ በሂደት ነው። መጀመሪያ አካባቢ ላይ የሚቀጥል አይመስለኝም ነበር። የሆነ በጎ የመጀመሪያ ስንስል አጋጣሚ ይመስለኝ ነበር። የእግዚአብሔር ዓላማ በእኔ ላይ ብዙ እንደሆነ ምናምን እኔ ራሴ አላመንኩም ነበር። እኔ አላመንኩ፣ እንዴት ነው employee የሚያምኑ? ስለዚህ ለ employee ዓላማ ይገዛዋል ምናምን ብሎ ማሰብ በቃ አይቻልም። በገባቸው ጊዜ ይግባቸው ብዬ ደግሞ ትቻቸው ነበር። የገባው ይግባው፣ ያልገባው እኔ አስረድቼውም አይገባውም። እንደውም አንዳንድ ጊዜ በዚህ የኑሮ ውድነት እንደውም ሰው ለዓላማ ያን ያህል እንደውም ዋጋ አይከፍልም፣ በቃ የሚመጣው ለደሞዝ ነው እስከ ማለትም ደርሼ ነበር። ገብቶሻል አይደለ? ከዛ በኋላ ደግሞ በቃ እኔ እንዴት ነው አንዳንድ ጊዜ ሲለቅብሽ ሰራተኛ ምናምን frustrate ታደርጊ የለም? በቃ እኔ ዓላማዬን አይቶታል፣ ገመናዬን አይቷል፣ ምን እንደማደርግ አይቷል። እንደዚህ አይቶ ከለቀቀ፣ በትንሽ ብር ልዩነት ከለቀቀ፣ በቃ እኔ ዝም ብዬ ለዓላማ ምናምን ዓላማ ለማስረጽ ምናምን መድከም የለብኝም። Let me just keep going፣ በቃ የሚመጣው ይመጣል፣ የሚሄደው ይሄዳል ብለሽም ብዙ frustration አለ። ይኸውልሽ አሁን CEO ስትሆኚ በጣም ብዙ frustration አለ። Frustrate ማለት ጥርጣሬ፣ ጭንቀት፣ ፍርሃት አለ። አሁን ግን ትልቁ ያስተማርሽኝ ነገር ሻይ ለማቅረብ 2 ወር ካሰለጠኑ እኔ ስለ company በእውነት ስንት ጊዜ አሰልጥኛለሁ? የግድ እኮ በአካል መገኘት የለብኝም። ስልጠናውን በቪዲዮ ተቀርጬ አንድ ጊዜ ስለ Donkey Tube ያን ነገር ለሁሉም ሰራተኛ ማድረስ ይቻላል።
እንዲሰርጽ ካረግ በደንብ base ኡን ሰራህ ማለት ነው።
Training ላይ ብዙ ጊዜ ደካማ ነን። ስለዚህ አሁን የወሰድኩት ትልቅ ነገር ጊዜ ወስደን ሰራተኞቻችንን ማሰልጠን ላይ invest ማድረግ አለብን።
በጣም አሪፍ። እንግዲህ በቀጣይ በወጌሻ training ህ እኔን ጨምሮ በጣም ብዙ inspire አድርገህ ወደ ተለያየ platform ያስገባሃቸው ተማሪዎች አሉና follow up አለህ ወይ? የት እንደደረሱ ታውቃለህ?
አላውቅም። ማለት የሁሉንም አላውቅም።
ሁሉንም
ብዙ ናቸው ተማሪዎቹ። ባይሆን ግን የዛን ጊዜ እኛ ምን አድርገናል? እርስ በርስ እንዲተዋወቁ፣ ኔትወርክ እንዲኖራቸው፣ እንደገና ቴሌግራም group ፈጥረው ከመሀላቸው ሰው መርጠው ያ ሰው manage እያደረገው አንዳቸው አንዳቸውን እንዲያግዙ የማስተዋወቅ ስራ መጨረሻ ላይ ሰርተናል። የቴሌግራም group ተፈጥሯል። ምንድን ነው መሰለሽ፣ አሁን ያን ያህል follow up እያንዳንዱ ሰው ላይ ለማድረግ የሰው ኃይልም ያስፈልጋል። በጣም ብዙ ነገር ነው ያለው እዚህ ጋር እንደ ስራ በጣም ብዙ follow up የሚፈልጉ ብዙ ነገሮች አሉ። በበጎ አድራጎቱ የሚመጡ በጣም ብዙ case ኦች አሉ፣ ትብብር የሚፈልጉ ምናምን እና you need ሰው ኃይል ለሁሉም ነገር።
አሁን እንደው እርዳታህን የሚፈልጉ ካሉ open ነህ?
እኔ ለምሳሌ
ነጥረው ወጥተው በስራ ማለት ነው።
Yeah፣ ለምሳሌ አሁን አንቺ የወጌሻ ተማሪ ነሽ፣ አየሁኝ እየሰራሽ ነው፣ ጎበዝ ነሽ፣ ዩቲዩብ ላይ እየሞከርሽ እየጣርሽ ነው። Interview ላድርግህ ስትይ በቃ ያስፈልግሻል። I know ለአንቺ interview መስጠት የሚሰራ ነገር ነው፣ work ያደርጋል። ለምን እየሰራሽ ነው፣ ትክክለኛ እገዛ ነው። ስለዚህ ቀጠሮ ሰጠች፣ 3 ወር 4 ወር አደረግነው አይደለም። ልክ እንደዚህ አሳማኝ ነገር ይዞ ደገፍ አድርገኝ ከሆነ በማንኛውም መልኩ እኛ open ነን። ግን እንደማይሰራ እያወቅሽው፣ ገብቶሻል? እንደማይሆን እያወቅሽው፣ ለምሳሌ ምንም ቪዲዮ ሳይሰራ አንተን ብቻ interview ላድርግ ይላል አንድ ሰው። እኔን interview ስላረገ YouTuber አይሆንም ሰው፣ ያችን ሰርቶ ይቆማል አይደለ? እየሰራ ከሆነ ግን እየሰራ ያለን ሰው ማገዝ እኮ ቀላል ነው። ለሁሉም interview እሰጣለሁ ማለቴም አይደለም። ለሁሉምም interview አልሰጥም እየሰራም ስለሆነ። ለምን life ኤ ነው። አሁን ለአንቺ እኮ የሰጠሁሽ ከህይወቴ ላይ 3 ሰዓት ነው በቃ አይደለ? አድጋሚ አላገኘውም። ዶላር ተከፋይ ነኝ፣ YouTuber ነኝ። ዶላር እንደሰጠሁሽ እወቂ።
አመሰግናለሁ።
YouTuber by the way ጊዜ ከሰጠሽ ዶላር እንደሰጠሽ እወቂ። ሻይ ከጠጣ ከአንቺ ጋር አሁን የሆነ YouTuber ተከፋይ ከሆነ በኋላ፣ እኔ YouTuber ተከፋይ ከሆነ በኋላ ሲያናግረኝ በጣም ነው respect የማደርገው። ማለት ሲያናግረኝ ሲል ጊዜ ሰጥቶኝ ሻይ ሲጠጣ ምናምን፣ ይህ ሰውዬ እኮ አሁን ቪዲዮ ቢቀርጽ ኖሮ ዶላር ይሰራ ነበር። ስለዚህ በጣም I should respect his time እላለሁ። So ይሄንን እንትን እላለሁ። ግን ለምሳሌ አንድ ትልቁ ያደረግነውን ነገር ልንገርሽ። ወጌሻ YouTuber ነትን እናንተ ከፍላችሁ ነው የተማራችሁት አይደል እንዴ? ብርሽን ሆጭ አድርገሽ ነው የተማርሽው። ስንት እንደከፈልሽ ታውቂዋለሽ። ያንን ትምህርት 10,000 ሰዎች እኛ ጋር ደውለው ተመዝግበው ነበር። መማር ፈልገው አይችሉም መክፈል፣ አልተመዘገቡም። ሁለተኛ ክፍለ ሀገር ያሉ አሉ። የቻሉት መጥተው ተማሩ፣ ያልቻሉት ሚስት ባሏን ጥላ መምጣት ስላልቻለች፣ ልጆቿን ጥላ መምጣት ስላልቻለች ያልተማሩ አሉ። ዶንኪ አካዳሚ የሚል ዩቲዩብ ከፍተን 15 ቪዲዮ ሙሉ ትምህርቱን ዩቲዩብ ላይ በነፃ ለቀቅነው። አየሽ ለማ ይሄ ትልቅ እገዛ ነው። በቃ እኔ የማውቀው በእኔ ትልቅ እገዛ። ለምን ይሄንን ስልጠና ዝም ብዬ ይዤ ከዓመት ዓመት ከዓመት ዓመት ብር ማተም ይቻላል። በቃ አንድ የተሰራ ስልጠና ነው። ማስታወቂያው ሚዲያ እጃችን ላይ ነው። ማስታወቂያ እየሰራ ዝም ብሎ በወር 10 ተማሪ የሚማር 100 ተማሪ ማስተማር እኮ ነው። You see?
ስለዚህ የተማርነውም ወደኋላ ሄደን revise ማድረግ
የተማረውም ሰውዬ በደንብ ራሱን ማስተማር ይችላል። አንድ ያልተማረም ሰው አሁን ሰበብ የለውም። YouTuber መሆን ፈልጌ ብሩ ተወደደ፣ በነፃ ተማሪ ተለቆልሃል። በነፃ በቃ download አድርጎ ከፈለገ ደጋግሞ እያየ መማር ይችላል። Okay፣ ሌላው አሁን ላይ እሸቱ ስላላገዘኝ ብለሽ ማሳበብ የምትችይበት ዘመን አይደለም።
አይደለም ወይ አይደለም።
ሁሉም ነገር ኦንላይን አለ። አየሽው? ቲክቶክ የሚባል ነገር መጥቶ እኩል አድርጎናል እኔና አንቺ። በነገራችን ላይ አዲስ ቲክቶክ አንቺ ከፍተሽ እኔ 2 ሚሊዮን follower አለኝ፣ ቪዲዮ ሰርተን የአንቺ የበለጠ viral መሆን ይችላል። አሁን ላይ እኩል አድርጎናል platform ኡ። የሆነ ሰውዬ ስላላገዘኝ ማለት አትችይም ዘንድሮ። በቃ ቀላል ሆኗል ነገር። ቲክቶክ እንዴት ልስራ የሚለው ምርጥ ምርጥ tutorial ዩቲዩብ ላይ አለ፣ በአማርኛም በእንግሊዝኛም።
አይ ቲክቶክን የሚያስተምረኝ አጥቼ ማለት አትችይም። የምቀርጽበት ካሜራ ስለሌለኝ ማለት አትችይም። ወይ አጎትሽ ወይ አክስትሽ ስማርትፎን አላት፣ ለአንድ ቀን ተውሰሽ መስራት ትችያለሽ። አገኘሽ? ሁሉንም ነገር በቃ እኔ እንጃ ሰበብ ማድረግ የማንችልበት ዘመን ቢኖር ይሄ ዘመን ነው። እና ከዛ አንጻር ያው እኛ የምንችለውን አድርገን ከዛ ላይ የቀረውን ያው ለፈጣሪ እንተወዋለን።
በነገር ላይ surprise አድርገኸኛል። ወጌሻ ስወስድ ማለት ነው፣ የመመረቂያ ቪዲዮችንን ስንሰራ አንደኛ እወጣለሁ ብዬ አስቤ ነበር እና C በማምጣት ነው surprise ያደርግ።
C ሰጠውሽ።
የሚገርም ነገር የመድረክ ላይ ንግግር ሁሉ አዘጋጅቼ ነበር።
ስትሸለሚ
ለማንም ተናግሬው አላውቅም። አዎ።
አለ እሱ ንግግር።
እየሳቀች ነው።
ካለ እዚሁ ብትናገሪው ጥሩ ነው። ንግግሩ ካለ አሁን ተናገሪ።
Actually ንግግር አይደለም፣ እንትን የሰራሁት ያው ሳይኮሎጂ ላይ ስላለው በ trauma ዙሪያ ነው የሰራሁት። የ3 ደቂቃ movie በደንብ ዳይሬክተር አለው ምናምን invest አድርጌ ነው የሰራሁት። ግን
ትልቁ challenge ፈተና ሳርም እኔ ራሴ ነኝ የማርመው የወጌሻ የ YouTuber ኦቹን ቪዲዮ content፣ በቃ content ራሴ መሆን አለብኝ በሚል አይኔ እስኪቃጠል ድረስ ነበር የማርመው። ሌሊቱን ሙሉ ቁጭ ብዬ አንድ ቪዲዮ ካልገባኝ ደግሜ ነው የማየው፣ ደግሜ ነው የማየው ምናምን ምናምን። እና አሁን አንዳንድ ልጆች ካሜራ ተከራይተው፣ editor ቀጥረው፣ ዳይሬክተር ቀጥረው 20 ሺህ ብር፣ 30 ሺህ ብር ያወጡ ልጆች አሉ። ከዛ እነሱ እርግጠኛ ናቸው በቃ አንደኛ እንደሚወጡ ማለት ነው። እና አንዳንዶቹ ጭራሽ ወድቀዋል፣ አላለፉም እንደዛ ሰርተው። እና fight ነበር፣ በቃ ይከራከሩኛል። እንዴት ካሜራ ተከራይቼ፣ ካሜራ ተከራየ ብሎ ኢትዮጵያ ሕዝብ አይልህም። በኋላ ዩቲዩብ ላይ ስትመጣ አንተ ዳይሬክተር ስላለ እንደዚህ አይነት ነገር የለም። የዩቲዩብን ሕግ፣ የሚዲያን ሳይኮሎጂ፣ አሁን ላይ ያለውን የሰውን ስብዕና ተከትለህ ነው እንጂ በተማርከው መሰረት የምትሰራው። በጥሩ ካሜራ ስለቀረጽክ ሆሊውድ እኮ ሰርቶት ያልታየ ፊልም አለ እስካሁን ማንም የማያውቀው። በቃ ይሄን ማስረዳቱ ከባድ ነበር። ዞሮ ዞሮ ስለሚያምኑኝ መቼም እሺ እኔ ሊጎዳኝ ፈልጎ አይደለም ብለው መጨረሻ ላይ ሲረጋጉ ይቀበሉታል።
በነገር ላይ እኔ ወዲያው ነው የተቀበልኩ። በጣም confidence ኡ ነበረኝ። ንግግር ሁሉ እየጻፍኩ ነበር ስትጠራኝ ብለው ማለት። ከዛ አብረውኝ ያሉም group 16 ነበርን እና ቀድማችሁ share አድርጉ ቴሌግራም ላይ ምናምን ብለህን ነበር እና ስናይ ምናምን ኤሚ አንቺ በጣም አሪፍ ነው ምናምን A ነው የምታገኙ
ይላል ደግሞ ተማሪ። እሱ ነው አሁን ችግሩ ደግሞ።
Exactly። ከዛ ደነገጥኩ ማለት ነው ውጤት ሲላክ ይህ ስም ነው ምናምን።
C ሲመጣ።
ከዛ ግን ወዲያው በጣም ግልጽ ነው የምትሰራው ስራ። በዚህ አጋጣሚ በጣም ነው appreciate ማድረግህ እና እያንዳንዱን እንዴት አድርገህ ፊልሙን እንዳረምከው፣ ምን እንደምታይ፣ intro እንደዚህ፣ ይሄ 15%፣ ይሄ 5 ነጥብ ይይዛል ምናምን የሚሉት በጣም ይሄ ግልጽ ነው፣ አያሻማም። እሱን ሳይ ወዲያው ገባኝ። እንደውም group ውስጥ ያሉት አንዳንድ ጓደኞቼ አይ ኤሚ አንቺ በስተት ይሆናል እና ሂጂ፣ በንጋታው ደግሞ ኑ ብለህ ነበር ካስታወስክ፣ ማለት በትክክል ሰርቻለሁ፣ በ criteria ው መሰረት ሰርቻለሁ፣ ውጤቴ ልክ አይደለም የምትሉ ሰዎች ኑና አናግሩኝ ብለህ እድል ሰጥተህ ነበር። ግን ልክ ሳየው ገባኝና አልመጣሁም። አይ አልሄድም አልኳቸው። ልክ ነው።
አንድ ልጅ ማረሳት ልጅ አለች፣ መጣች። እንደዚህ በማግስቱ ቁጭ እላለሁ እኔ፣ የሚከራከር ካለ ይምጣና ይከራከር። ለምን ከስተታቸው እንዲማሩ ስለምፈልግ ነው ያንን እንትን ምለው ኑ ምለው። ለምን ካልመጣ አይገባውም እና አንዳንዱ ያላመነበት ይመጣል፣ እንከራከርና አስረዳዋለሁ፣ አሳምነዋለሁ። ሁሉም ያምናል። ያው መጨረሻ ላይ አንዲት ልጅ ግን በቃ ድርቅ ብላ ማለት ነው፣ እኛ ያልገባን ትዕይንት አለ፣ እሷ በአይምሮዋ ታውቀዋለች። እና ይሄ ምንድን ነው አልገባንም ስንል እንትኑ እኮ ነው ትለናለች። እና እዛ ያሉትም ሁላችንም አልገባንም፣ ሌሎችም ሊያሳርሙ የመጡት ልጆች። ከዛ እኮ እሱ አይምሮሽ ውስጥ እኮ ነው ያለው፣ አልቀረጽሽውም፣ አልነገርሽንም እኮ፣ ይሄ እኮ ግልጽ ነው፣ ሊገባችሁ ይገባል። እንዴት ይገባናል አንቺ አይምሮ ውስጥ ያለው ነገር እኛ አንቺ በቃ ይሄ ድርቅ ያለ ክርክር ታውቂያለሽ፣ እንደዚህ የቆመ። እኔ ያው እሷ ትምህርቱ እንዲገባትና አምና ነገ እንዳትደግመው ነው ስህተቱን የምከራከራት። ልንግባባ አልቻልንም። በቃ ከረረ ከረረ ከረረ፣ መጨረሻ ላይ በቃ ውጭ አልኳት፣ ከ class አስወጡልኝ አልኩ። በቃ እቺ ልጅ ለመማር አይደለም የመጣችው። ማለት ለመማር የመጣ ሰው ፊት ለፊት ያለ ነገር እንዴት ነው አለ አይደለ? Logical ሆኖም ሊከራከር ይገባል አይደለ? መጨረሻ በቃ እናትዬ ይመችሽ፣ በቃ አንቺ ትምህርት አይደለም የፈለግሽው፣ እንደዚህ እንደገባሽ ስሪ፣ በቃ ሰላም ግቢ ተባብለን ከአንዲት ልጅ ጋር በቃ ሳንግባባ፣ ከዛ ሁሉ ተማሪ አንዲት ልጅ ሳንግባባ ተለያየንና ከዛ በተረፈ ግን ተማሪ መጀመሪያ እሱ በመሰለው መንገድ ይመጣል። በኋላ አንዳንዱ በቃ ጸጥ ብሎ ይላል። ቪዲዮን ሳብራራው በቃ ጸጥ ይልና በቃ sorry time ን waste ስላደረኩ ምናምን ብሎ
አይ እኔ ወዲያው ገባኝ። ማለት obsessed የሆንኩት እኔ በ content ኡ ነው። Psychology ላይ ስለሆንኩ trauma በጣም current issue ስለሆነ እዛ ላይ ነው።
ህጉን ረስተሽው ማለት ነው።
ረስቼዋለሁ። ሳየው ግን ወዲያው ነው የገባኝ። አይ no፣ ጊዜውንም አላቃጥልም አልሄድም፣ ገብቶኛል። So እኔ የምፈልገው የነበረው እንትኑን የሰጠኸኝ፣ በቃ ቁልፏን የሰጠኸኝ ገባ። Content ኡ አለ፣ ሬዲዮ ላይ ረጅም ጊዜ ሰርቻለሁ፣ መጽሐፍ አለኝ፣ እዚህ field ላይ ረጅም ጊዜ ቆይቻለሁ። ግን ወደ ዩቲዩብ መምጣት በጣም አታግሎኝ ነበር። በጣም ብዙ ሰዎች even እየቀጠሩ ቁጭ አድርገው ለምንድነው ማትሰሪው ይሉኝ ነበር። 3 ዓመት ፈጅቶብኛል። So ለእኔ ትልቁ ነገር አንደኛ ሁለተኛ ተብሎ እዛ ጋ መሸለሙ ሳይሆን በቃ መጀመር ነበር። ከጀመርኩ ደግሞ አሁን እንደምቀጥል በጣም እርግጠኛ ነበር። በቃ ደስ አለኝ ነው የምልህ በጣም።
የ C A አግኝተው እኮ እስካሁን ዩቲዩብ ቪዲዮ ያልሰሩ ሰዎች አሉ።
ያልሰሩ ሰዎች አሉ።
C አግኝተሽ ግን አንቺ maybe A ቢሰጥሽ እኮ ተሸውደሽ ይሆን ነበር።
Exactly። አዎ፣ እኔ ደግሞ እንደዛ ብቻ ነበር የመሰለኝ። ምክንያቱም subscription አለው ምናምን፣ so publicity ው ምናምን እና ትልቅ ይሄ aha moment ነው የሆነኝ። እሱ አይደለም ዋናው፣ የሚበልጠው አንተ ውስጥ ያለው ነገር።
ትክክል፣ ምንም ጥያቄ የለውም። ካላመረተ ሰው ስለገባው YouTuber ስለሆነ ካሜራ ስላለው ምናምን አይደለም። ካላመረተ
ስለመጣ ምናምን አይደለም። በቃ ከሌለ የለም የለም።
የለም፣ ውስጥ ከሌለ የለም ነው።
እና surprise አድርገኸኝ ለማለት
አሪፍ ነው።
እዚህ ደርሻለሁ። በቀጣይ ማንሳት የምፈልገው አንድ በጣም impress የሚያደርግ ፕሮጀክት ስታወራ ሰምቻለሁ። የሙሴ እናት ነኝ የሚል። በጣም የማስበውን ነገር ነው ስታነሳው የሰማሁት። በጣም ውስጥ የማብሰለስላቸውን ነገሮች። እናት ነኝ፣ ሁለት ልጆች አሉኝ እኔም እና አሁን ሀገራችን ላይ እጅግ በጣም ከባድ ችግር የሆነው በቤት ሰራተኛ እና በአሰሪዎች መካከል ያለ ርቀት ነው። ሁለቱም በጣም ጽንፍ ላይ ነው ያሉት። አንዱ አንዱን ይወቅሳል፣ አንዱ አንዱን ይወቅሳል እና እሱ ላይ think ትልቅ ፕሮጀክት ይዘህ ተነስተሃል። እስቲ ምን ላይ ነው ያለው?
Okay፣ ፕሮጀክት ሳይሆን ሀሳብ ነው። አሁን እኔ ምንድነው ሀሳብ ሲመጣልኝ ሚዲያ ስላለኝ ሀሳቤን ወደ ህዝብ አደርሳለሁ። አንዳንዱን እስከ ጥግ ድረስ ሄድበታለሁ። አንዳንዱን ደግሞ ሀሳቡን ሰው እንዲያስብበት እበትነውና እተወዋለሁ እና በዋናነት የኛ ሞግዚት ላይ ነው። ግን አሁን ያነሳሽው የቤት ሰራተኛና የአሰሪ ጉዳይ ደግሞ በጣም ትልቅ በእውነት deal ሊደረግ የሚገባው cover ያልተደረገ የብዙ ሰው ህይወት ችግር ውስጥ ያለበት ጉዳይ ነው። እኔ ለምን issue እንደማይሆን በጣም ይገርመኛል። በእውነት የኢትዮጵያ ውስጥ የቤት አሰሪና የሰራተኛ ጉዳይ እንደው ሚኒስቴር መስሪያ ቤት ራሱ እኮ ያስፈልገዋል እንደ ሀገር። በእውነት ለምን መሰልሽ፣ የመንግስት ሰራተኛ ብዙ ሴት እናቶች አሉ አይደለ? ጥሩ ሰራተኛ ቤት ካላቸው እኮ ጥሩ ይሰራሉ፣ መስሪያ ቤት መጥተው public ኡን ያገለግላሉ አይደል? ልክ ጸረ ሙስና ኮሚሽን እንደሚባለው የሆነ እንትን ኮሚሽን ደግሞ ለኢትዮጵያ የቤት ከዛ ህጎች፣ ስልጠናዎች፣ awareness ኦች በጣም ያስፈልጋሉ። እንዳልሽው ጽንፍና ጽንፍ ያልሽው ልጅቷ አንዲት ታዳጊ ልጅ ሰርቼ እበላለሁ ቤተሰቤን እረዳለሁ ብላ የሆነ ሰው ቤት ትቀጠርና ትደበደባለች፣ በጥፊ ትመታለች፣ ስነ ልቦናዋ ይወርዳል እስከ መደፈር ድረስ በወንዶች ብዙ ነገር ይደርስባታል። ደግሞ አንዲት እናት በገንዘቧ ሰራተኛ ቀጥራ እንደው አረፍኩ ስትል ወያቺ ልጅ አረብ ሀገር ለመሄድ already ፓስፖርት ጨርሳለች። መሸጋገሪያ ነው የምታደርጋት። በሴትዮዋ ገንዘብና ጊዜ ቀልዳ አእምሮዋን በሽተኛ አርጋት በጣም ሁሌ እያናደደቻት ትዳሯ ላይ ችግር ፈጥራባት ብዙ ነገር አርጋት ትሄዳለች።
የራስንም experience ታወራ ሰምቻለሁ በሞግዚት አይደል?
Yeah፣ ሞግዚት ወደ ሙሴ እናት ስንመጣ አጠቃላይ እዚህ ላይ እንደው እንደ ሀገር ሁሉም ፕሮጀክት አለኝ የሚሉ ሰዎች ቢሰሩበት ጥሩ ነው። የሙሴ እናት concept ም ከሞግዚት ጋር በተያያዘ ልጅ ማሳደግን በተመለከተ በደንብ በስልጠናዎች እንዳልኩሽ ቅድም ከነቃው በኋላ ልጅ ሲያድግ የመጀመሪያዎቹ 7 ዓመታት በተለይ ደግሞ የመጀመሪያዎቹ 2 ዓመታት በቃ የልጁ ማንነት የሚሰራባቸው እንደሆኑ ከተረዳው በኋላ የምፈልገው ዝም ብሎ ልጄን ይዞ ስልክ የሚጎረጉር game የሚሰጠው ምናምን ሳይሆን ልጃችንን ቢሆንልን እኛ ራሳችን ሁለቱን ዓመት እንደምንፈልገው አድርገን ማሳደግ፣ ደግሞ ኑሮ አስገድዶን ከቤት ወጥተን የምንሰራ ከሆነ እንደኛ ሆና የሙሴ እናት ለሙሴ ሞግዚት ተብላ ብትመጣም ግን ምኑ ነበረች? እናቱ ነበረች። ገባሽ? ስለዚህ ልክ እንደዛ ያቺ ሞግዚት ተብላ የምናመጣት ሴትም እናቱ የምትሆን ለልጁ በቃ የእናት ምትክ የምትሆን መንፈሳዊ ነገሮችን ኢትዮጵያዊ ነገሮችን የምትመግበው consciously ፍቅር የምትሰጠው፣ confidence እንዲኖረው። ይሄንን ለምሳሌ በዝርዝር ለማስረዳት አኒሜሽን ቀኑን ሙሉ የህፃናት ፊልም፣ የውጭ ሀገር ፊልም ሲያይ ከሚውል፣ game ሰጥተው ከምትተወው እሷ ራሷ የምታጫውተው፣ የምትዘምርለት፣ መጽሐፍት የምታነብለት፣ መንፈሳዊ ተግባራትን ፊቱ የምትፈጽም፣ የምትሰግድ፣ የምትጸልይ፣ በገና የምትደረድርለት፣ በቤተክርስቲያን ይዛው የምትሄድ፣ የምታቆርበው፣ ፍቅር የምትሰጠው፣ attention የምትሰጠው፣ ስልክ ሰጥታው እሷ የራሷን time የምታሳልፍ ሳይሆን ጊዜዋን ለሱ የምትሰጠው፣ በቃ በሰው ሳይሆን፣ በስልክ ሳይሆን በሰው የሚያድግ ልጅ ቢኖረን ሁላችንም ደስ ይለናል። ሁላችንም እንደ ሃይማኖታችን ደስ ነው የሚለን በቃ ልጃችን በዚህ መንገድ ቢያድግ። ግን እንዲህ የምትሆንለት ሞግዚት ከየት ነው የምናመጣው? እኛ እንኳን ሞግዚቷ እኛ ራሱ እንዲህ አይደለንም ለልጃችን፣ እኛ ራሳችን ስልጠና ያስፈልገናል። ስለዚህ ግን ደግሞ ቢቻል የሙሴ እናት በሚል ስም ስለ አይምሮ አሰራር ለሞግዚቶች ስልጠና በመስጠት ስልጠናውን የወሰዱ ሞግዚቶች conscious የሆኑ፣ አሀ ለካ ልጅ እኔ ፊቱ ብዘፍን ለዘፋኝነት ይመኛል፣ እኔ ፊቱ ብጨፍር ጨፋሪነት፣ እኔ ፊቱ ጸሎት ባደርስ ጸሎት ለካ እኔን ነው እንደሚያየኝ የሚለውን የሚገባቸው ሰዎች ለመፍጠር እና እነዛን ደግሞ ሞግዚት አድርጎ ለመቅጠርና even መጀመሪያ ላይ ለማስቀጠርም አስበን ነበረ። ለሚፈልጉ ሰዎች database ላይ ሁሉ መዝግበናል። ሞግዚት ሆኖ መቀጠር የሚፈልጉና ሞግዚት መቅጠር የሚፈልጉ። በኋላ gap ግን አየን፣ የ price gap። ሞግዚት መቅጠር የሚፈልጉት ሰዎች የመክፈል አቅማቸው እኛ እነዛ ሞግዚት መቀጠር የሚፈልጉት ሊከፈላቸው በሚገባው ልክ አይደለም። አሁን እዚህ ላይ አየሽ gap አለ። ምን ማለት መሰለሽ እሙዬ፣ አሁን እንደው ለሞግዚት ክፈይ ብልሽ የአንቺ በጀት አለ፣ ከኑሮሽ አንጻር የምትከፊው የሆነ በጀት አለ። ለምሳሌ 3,000 ብር ሊሆን ይችላል፣ 1,500ም ሊሆን ይችላል፣ እንደ ቤትሽ አይደለ? 10,000 ብር ብጠይቅሽ አልችልም ነው የምትይኝ። ግን ለሌላ ጉዳይ ግን ብደማምረው 10,000 ብር በወር ታወጫለሽ። የሚገርምሽ ፀጉርሽን ስትሰሪ፣ ride ስትጠቀሚ፣ ውጭ ሻይ ቡና ስትይ ምናምን ግን 10,000 ግን አለ የሚገርምሽ ኪስሽ ውስጥ የእውነት ቢፈለግ ማለት ነው በወር ይኖራል። አሁን እሱ እስካልተስተካከለ mindset በቃ እኔ ቀርቶብኝ ድሮ እኮ ልጅ ስናሳድግ አልበላም አልጠጣም ብዬ እንላለን። አሁን ግን እየበላን እየጠጣን ነው ልጅ የምናሳድገው። አሁን ይህን ማወራው middle class እና ከዛ በላይ ላለው ነው ሙዬ እንጂ ለምሳሌ ኢኮኖሚው ዝቅ ያለ ሰውማ ሞግዚትም ላይቀጥር ይችላል፣ ራሱ ሊያሳድግ ይችላል። ለምን ስራ ላይኖረው የለውም ማለት ነው። እንግዲህ ብዙ ጊዜ ኢኮኖሚያችን ዝቅ የሚለው ወይ ስራ income የለንም ማለት ነው አይደለ? ስለዚህ ቤት የሚውል ሰውማ እናት ነች፣ ራሷ ስልጠናውን ወስዳ ራሷ ብታሳድግ ነው ጥሩ። ግን middle class እና ከዛ በላይ ላለ ነው። በተለይ income ኖሮ ነው ውጭ ሀገር እየዞርን እኛ company ያለን company እየመራን ምናምን ስላየው ነው። በጣም ሚሊዮነሮች ቤት ሄጄ ስንት ነው የምትከፍሉት የሰራተኛ አልኳቸው። የነገሩኝ ብር በጣም ነው ያስደነገጠኝ። በዚህ ብር አለ እንደ ሰራተኛ አሁን ላይ ብዬ ትንሽ ብር ነው። So ምን ለማለት ነው? በሙሴ እናት ደረጃ ልጅሽን የምታሳድግልሽ ልጅ ምን መሆን የተማረች መሆን አለባት። ቢያንስ ዲግሪ ሊኖራት ይገባል። ዲግሪ እንኳን ባይኖራት እስከ 12 የተማረች እንደው እንደዛ እንኳን ባትሆን ግን ቢያንስ ማንበብ መጻፍ የምትችል እስከ 10 የተማረች መሆን አለባት። አንድ ሁለተኛ conscious የሆነች ልጅ፣ በቃ ንቁ የሆነች፣ ስልጠናዎች ብትሰጫት የሚገባት፣ የሚሰርጻት፣ ቀለም የሚገባት መሆን አለባት። የ mental health ሊኖራት ይገባል አይደለ? የአይምሮዋ ጤና በጣም በጠባሳ በአይምሮ ጠባሳ የተጎዳች ውስጧ ሰቀቀን ላይ ያለች ልጅ ከሆነች ልጅሽ ያንን ይወስዳል በስሜት አይደለ? ስለዚህ የስሜት ጤና፣ የአይምሮ ጤና፣ የአካል ጤና እኛ ወስደን ደም ነው የምናስመረምረው። ቲቪ ከቲቪ በላይ ልጅቷ ቲቪ ላይ ትጥለውና virtual autistic ታደርገዋለች ማለት ነው። ስለዚህ ምን መሆን አለበት? ለመስተንግዶ የምትቀጠር ልጅ እንዴት ነው አሁን ካፌ ላይ ተመርጣ ነው አይደለ? ታይቶ ንቃቷ፣ ፍጥነቷ ምናምን። ለዛውም serve ነው እኮ፣ ልጅ ማሳደግና serve ማድረግ አይገናኝ። አንድን ሰውዬ አንዴ ነው serve የምታደርጊው። ልጅ ማሳደግ አመት 2 ዓመት ሰው ነው የምትሰሪው።
ሰው ነው የምትሰራው፣ እዚህ ጋር
ስለዚህ mentality ያችን ራሱ የኛ ይቀረዋል። በቃ እኔ ራሴ ከራሴ ተፈታተነኝ ለመክፈል ደህና ብር ተፈታተነኝ ነው የምነግርሽ። እንዴት እከፍላለሁ ይሄን ያህል ብር እንዴ? በ5,000 ብር ሰው የለም እንዴ?
Exactly። ማለት በጣም አሪፍ point ነው ያነሳው። ይህን ፕሮጀክት ሳስብ አሁን መሰልጠን ያለባቸው ሞግዚቶቹ ብቻ ሳይሆን አሰሪዎቹ እኛም መሰልጠን አለብን ብዬ አስባለሁ። እንድትከፍል የሚያደርግህ ለነገሩ የሰጠኸው value ነው ብዬ አስባለሁ። ለምሳሌ አንድ ሰው office ቢኖረው ለ office secretary ከፍተኛ ደሞዝ ይከፍላል። ከመክፈልም በላይ ደግሞ respect ይከፍላል። አይተሃል።
ወደ ቤት ሰራተኛ ወይም ሞግዚት ስታመጣው ግን የሆነ status እናበጃለን አይደል? የውጭ ሰውን ወይም የ office ሰራተኛህን በምታናግርበት ወይም treat በምታደርግበት መንገድ even አይደለም treat የምናደርጋቸው። እና ግን ልጆችህ በምድር ላይ ካሉ ነገሮች ሁሉ ውድ አይደሉም ወይ? በጣም ውድ ነገር እኮ ነው የምትሰጣቸው። ለእኔ እንደ ግል በህይወቴ በጣም respect የሚገባት ልጅ የኔ ሞግዚት ናት። እንደዛም ነው የምኖረው። To be honest status የለም እኔ ቤት፣ ሰርቶልኛል። So ሁሌ ለውጥ ከአንድ ወገን ብቻ አይደለም። እነሱ ተምረው የእኛ mentality still ሰራተኛ ወይም ሞግዚት የሚለው ነገር ካልተቀየረ በጣም ከባድ ነው። አሁን ብዙ መሻሻል አለ። መቼም እንደ ድሮ የሚደበድብ የሚሳደብ ምናምን የለም። ግን እሱ ብቻውን በቂ አይደለም።
አለ።
ማብቃት አለ።
አለ ውዬ። የሚማታ አለ።
These days እውነትን ነው።
እኔ እኮ ያው ብዙ ታሪክ ሰማ የለ፣ ብዙ ሰው ይመጣ የለኛ ጋር።
በጣም ነው የሚያስደነግጠው።
አለ። የሚማታ አለ። ሰራተኛውን በጥፊ የሚመታ፣ ከፍ ዝቅ አድርጎ የሚሰድብ፣ እንጀራ የማይሰጥ አለ።
በጣም
አሁንም ሁለቱም ችግር አለ። ሰራተኛም ሆና ደግሞ አሰሪዋን በነፍሱ የምትጫወትበት አለች። በጣም gap ኡ ሰፊ ነው።
Gap ኡ ሰፊ ነው። ግን እኛ ተሻልን ካልን እነሱን መጎተት አለብን። Because ብዙ ጊዜ እነዚህ ልጆች የሚመጡት low socio economic status አይደል፣ educational background ኣቸውም ትንሽ ነው። ስለዚህ ውስጣቸው ይዘው የሚመጡት ነገር በጣም እየወረደ ነው። Plus እኛ ስለ ሰራተኛ እንደምናወራው ከገጠር ሲመጡ ተሞልተው ነው የሚመጡት። በነገር ላይ እንዲያረጉሻል። እኔ በጣም ስለገጠመኝ ነው የተወሰነ research ለማድረግ ሞክሬያለሁ። እና እንዳታምኛቸው፣ ካሜራ ይገጠምብሻል፣ ምግብ ፊት ለፊት ቢያቀርቡ እንዳትበይ፣ ትደፈሪያለሽ፣ እንዲሉሻል ብለው በጣም ይሄ በ fear ነው የሚመጡት። So ያ መጽዳት አለበት መጀመሪያ። ያንን ካላስተካከልን ከበለጥኳት ልሰራት ይገባል ብዬ አስባለሁ። የተሻልኩ ነኝ ካልኩ ልክ
እና ደግሞ እኮ እኛ እኮ ምን አይነት fight ውስጥ እንደገባን ታውቂያለሽ? መጀመሪያ የምንቀጥረው ትንሽ ብር ያለው ሰው ፈልገን ነው። ማለት ትንሽ ብር የሚጠራ ሰው ነው የምንቀጥረው። ትንሽ ብር የሚጠራው ሰውዬ በአቅሙ ልክ ነው የጠራው፣ አይደለም እንዴ? እስቲ ሞግዚት ልቀጥር ፈልጌ ሄድኩኝ። እኔ ከአረብ ሀገር ነው የመጣሁት፣ ልምድ አለኝ፣ እንደዚህ ነኝ፣ እንደዚህ ነኝ፣ 10,000 ብር ክፈለኝ አለች የሆነች ልጅ። አንዷ ደግሞ አይ 3,000 ብር ክፈሉኝ ጋሼ ስትል እሺ ብዬ 3,000 ብር አመጣው። Expect የማደርገው ግን የዛች የ10,000 ብሯን ስራ ነው። በዚህ አጋጣሚ ያው እንድታውቁት ነው፣ ድብድብ ምናምን አልወድም፣ ግን እንደዛ ይማታል። የ3,000 ብሩን ቀጥሮ የ10 ሺዋን ይጠብቅና ሰው ይጨቃጨቃል። No፣ መጀመሪያ you get what you pay የሚባል ነገር አለ አሜሪካ እናንተ ሀገር። You get what you pay፣ የከፈልክበትን ነው የምታገኘው የሚባል ነገር አለ። ልብስም እኮ ስንገዛ መገናኛ ጋር እኮ አለ የ300 ብር ጫማ፣ ደግሞ የ3,000 ብር ጫማ አለ። 22 ሄደ የ300ን ትገዛል። You get የከፈልከውን ታገኛል። ወዲያው ይገነጠላል አይደለ? ሞግዚቷም ማለት የወረደ ክፍያ ከፍለን high service ከመጠበቅ አቅሙ ካለን ነው። እኔ አሁን የማወራው ቅድም ብዬሻለሁ፣ middle class እና ከዛ በላይ አቅም ያላቸውን ሰዎች እይታ ለማስተካከል ነው እንጂ አቅም የሌለው ሰው ራሱ ቢያሳድግ ነው የሚመከረው። ምንም ጥያቄ የለውም። አቅም የሌለው ሰው ዝም ብሎ ከሚጣላ ከሚጨቃጨቅ አንደኛው ወገን ባል የሚሰራ ከሆነ ሚስት እንደው ክፍል አድርጋ ዋጋ 7 ዓመት ወይ ደግሞ ባል ሚስት እየሰራች ባልየው ዋጋ ከፍሎ 7 ዓመት በቃ ራሳቸው ወላጆች ቢያሳድጉ ትልቅ ኢንቨስትመንት ፎቅ እንደሰሩ መቁጠር ይቻላል። በስተርጅና ቁጭ ብሎ ይጦራሉ። ምንም ጥያቄ የለውም። መጽሐፍ ቅዱስ የሚለዋል በልጅነቱ የገራኸውን ልጅ በቃ መንገዱ ፈቀቅ አይልም፣ ስለዚህ በስተርጅና ያሳርፍሃል ይላል። ቁጭ ብዬ ፎቄን እያከራየው እንደ መብላት ነው። በረከቱ በቃ ይተርፋል። አይደለም ለእኔ ለልጅ ልጅ የእኔ በረከት የእኔ በጎ መሆን ለእናቴ አይደለም ለብዙ ሰው ተርፏል። እናቴ እንደዛ ትላለች። አሁን የሆነ ስራ ሰርታለች ማለት ነው። እኔ አሁን የገባኝ
ሰርቷል።
አሁን የገባኝ ስለ ልጅ አስተዳደግ ሳቅ አሁን ለካ ማዘርና እናቴና አባቴ የቤት ስራቸውንም ሰርተዋል። ከእግዚአብሔር ቸርነት ጋር የሆነ ነገር አድርገዋል። በቃ እኔ አላቅም በ2 ዓመቴ ድረስ ምን ቢያደርጉ ነው እንዴ? አሁን ይሄኛው እሸቱ አሁን ሱስ ውስጥ ገብቼ በስርቆት ተደባድቤ እስር ቤት ገብቼ ልቀር እችል ነበር አይደለ? የሆነ ነገር አድርገዋል። ሰው ያረጉትን አሁን ፍሬዋን እናቴ ያየች ነው። ስለዚህ invest ማድረግም ራሱ ጨክኖ አንድ ነገር ነው። ካልሆነ ግን ሰው ስንቀጥር ወደ ስልጠናው እናጠቃለውና እኔ አሁን ምንድን ነው የገባኝ ወደ ሰው ይሄን ሀሳብ ሳወጣው በጣም ብዙ ሰው ሀሳቡን በቃ ይሄ ወርቃማ ሀሳብ ነው፣ እስቲ ሞግዚቶቹ አሉ ያሰለጠንካቸው የሚል ጥያቄ መጣ። እኔ already አንድ ዙር አሰልጥነን ትተነው ነበር እኛ።
አየነውና gap ኡ አይከፍልም ሰው። እነሱ demand ኣቸው ልጆቹ የሚጠይቁት ብር የመረጥናቸው ያልንሽ ንቅት ያሉ የአዲስ አበባ ልጆች፣ ሰንበት ተማሪዎች፣ በቤተሰብ ያደጉ፣ confidence ያላቸው ምናምን ልጆች ናቸው። You see? ስለዚህ ብር expect የሚያደርጉት ከተማ ላይ የሚከፈለውን ብር ነው እንጂ የሞግዚት 3,000 ብር 2,000 ብር አያኖራቸውም። አዲስ አበባ ላይ የታክሲም አይሆንም። ትተነው ነበረ። ግን አሁን ግን ምንድነው እንደ አዲስ እየተነቃቃ ነው ሀሳቡ። Okay፣ ለካ እነሱን አሰልጥነን ለህዝብ ማቅረብ ይቻላል። ወይም ደግሞ ኦንላይን ስልጠና አዘጋጅተን የፈለገ ሰው ኦንላይን እንዲሰለጥን፣ ከዛ ደግሞ ኦንላይን እንዲገናኙ፣ ልክ ፌስቡክ ላይ ሰው እንደሚገናኘው እነዚህ የሰለጠኑት ኦንላይን ውጭ ሀገር አለ website ሞግዚት የምታገኙበት አይደለ? Nanny የምጠሩበት። ልክ እንደዛ website አሰርተን ሰው ሞግዚቶችም ገብተው ይሰለጥናሉ። ቀጣሪ ይመጣል፣ ኦንላይን በቃ ይገበያያሉ። ለአንድ ቀንም ከፈለግሽ nanny ለአንድ ቀን by the way let me tell you አንድ በቃ ያረጋገጠልኝ ከዚህ በኋላ ለሞግዚት ለመክፈል አልንገበገብም እንድል ያደረገኝ ነገር ምንድን ታውቂያለሽ? እናንተ ሀገር ልጃችንን ይዘን መምጣት አሜሪካ።
ተገናኝተናል።
ከዛ የሆነ ቀን daycare ተባለና ይዋል የተባረከ ቀን የኮሜዲ ማቀርብ ቀን ሜላትም ከኔ ጋር አዳራሽ ስለምትመጣ ዋለ። ከዛ ደገመ ሁለተኛ ቀን። ሂሳብ አልኩኝ። ለካ በሰዓት ሂሳብ ስናይ በዶላር ነው በሰዓት ነው እንዴ እንደዚህ ነው እንደሚከፈለው አልኩኝ። ማለት አሀ ውጭ ሀገር ስለሆነ ከፈልኩኝ። እዛ ኢትዮጵያ ስመጣም እንደሚያንገበግበኝ።
እኔ $300 ከፍዬ አውቃለሁ ለ weekend
Imagine።
ለአንድ ቀን።
Imagine እንግዲህ አሁን አሜሪካ ስለሆነ እንደዛ፣ ኢትዮጵያ ራሴ ነኝ አይደል? እኔ ሰውየው እኔ ነኝ። እዛ ከፈልኩኝ። አስተሳሰብ የተቀየረ በቃ አይ ኢትዮጵያም ስሄድ እንደ ኢትዮጵያ አቅም እንደ ኢትዮጵያ level ጥሩ ነገር መክፈል አለብኝ አይደለም።
ደግሞ ከስራ ሁሉ ከባድ እኮ ነው። እሺ አይደል?
አይደል?
አንደኛ ልጅ ነው የሚሰሩት። እኔ አሁን ከባድ የሚያደርግብኝ፣ ሁለተኛ እነዚህ ሰዎች ስራ ቦታቸው ብቻ ሳይሆን ኑሯቸው ነው ያንተ ቤት። አሁን አንተ የፈለገ አሪፍ ሰው ብትሆን፣ የፈለገ መስሪያ ቤትን ብትወደው የራስን space ትፈልጋለህ አይደለ? አንተን የምትሆንበት፣ በቃ ሼን የምትሆንበት፣ ቁጣህን የምትገልጽበት፣ ፍርሃትህን የምትገልጽበት፣ emotionally ራቁትህን የምትሆንበት space አለ። እነዚህ ልጆች የት ይሁኑ? ኑሮ ነው። ስለዚህ አንዳንድ ጊዜ ለስራቸው ገንዘብ ሊከፈላቸው ይገባል፣ ለኑሯቸው ደግሞ ፍቅርና respect ያስፈልጋቸዋል ብዬ ነው የማስበው። ስራ ብቻ አይደለም፣ አንድ ወር ምናምን አንተ ቤት ነው የሚኖሩት። አሁን ብዙ ጊዜ expectation ኣችንን በጣም high ነው እና የቀጠርካት ልጅ ሁሌ መልአክ እንድትሆን expect የምታደርገው አይደል? ሁሌ ፈገግ እንድትል፣ ሁሌ ደስ እንዲላት። እኔ አንተ እንደዛ ነን ወይ? ሁሌ አይደለንም እኮ አይደል? ሰው ናት። በተለያየ ምክንያት emotion መውጣት መውረድ አለ። ሴት ስትሆን menstruation ውስጥ መሆን አለ፣ hormonal change አለ፣ ብዙ ነገር አለ እና እያንዳንዱን even የ behavior ክፍተት ከኛ ጋር personally ነው የምንወስደው። ከብዙ ሰው ጋር ሳውራ በጠዋት ተነስታ ኮረፈች ምናምን ነው የምንለው እና እኔ ምን አይነት ልምምድ አለኝ መሰለ፣ ጠዋት ከማዘዜ በፊት እንዴት ነሽ ብዬ ነው የምጠይቀው። መጀመሪያ አያቸዋለሁ፣ መታየት አለባቸው። Because እነዚህ ልጆች maybe መጥፎ ዜና ሰምተው አድረው ሊሆን ይችላል። አብዛኞቹ ወላጆቻቸው ክፍለ ሀገር ናቸው፣ ቤተሰብ ይናፍቃሉ። እናትሽ ታመመች ተብላ ሊሆን ይችላል። እንዴት እንዳደረች አታውቅም። ዘለን ወደ ስራ ነው የምንገባው።
ትክክል
አይደል? ሰላምታ ያስፈልጋቸዋል፣ መታየት አለባቸው። እንዴት ነሽ፣ እናትሽ እንዴት ናት፣ እንደ ሰው ማቅረብ ማፍቀር አይደል? ስሜታቸውን ስታየው በጣም ሲቀየሩ ታያለህ። ስለሰራልኝ ነው የማወራህና
እዚህ ጋር ምናልባት ምን አለ መሰለሽ፣ አንዳንዴ እኔ ደግሞ ማስበው ማለት ነው የአንቺ ሀሳብ 100% ከስነ ልቦና አንጻር ትክክል ነው። ወደ ኑሮ ደግሞ ስናመጣው ሁሌ እንዴት ነሽ ላላት እችላለሁ። ለምን መሰለሽ እኔ ራሴ hustle አለብኝ፣ ለራሴ 83 ሰራተኛ አለብኝ። Show ተቀረጸ አልተቀረጸ ያሳስበኛል ምናምን። በዛ ላይ አሁን ጥሩ ብር እንክፈል የምልሽ አንዱ ለዚህ ነው። ጥሩ ብር ከከፈልኳት deliver እንድታደርግልኝ እኔ እጠብቃለሁ። ልክ እኔም ቢሮ ሄጄ እኮ አለቃዬ እንዴት ነህ ላይለኝ ይችላል። ስለከፈለኝ ድብን አድርጌ ነው የምሰራው። መስራት አለባት። ግን follow up meeting ግን ሊኖረኝ ይገባል። At least once a week።
አየሽ፣ እሱን አደርጋለሁ።
At least once a week በየቀኑ እንዴት ነሽ አላት። እውነቱን ልንገርሽ Even አላገኛትም።
አትበላት።
ግን follow up meeting በሳምንት አንድ ጊዜ ግን አሁን እኔ ምን አደርጋለሁ መሰለሽ፣ ስለማልችል ሁሌ ሜሊ ታደርጋለች። ሜሊ በሳምንት አንዴ ቁጭ አድርጋ እንድገመግም፣ even ልጁ ምን ተማረ የሚመዘግቡበት ደብተር አለ። አሁን ያንን መዝገብ ይዛ ወጥታ በየቀኑ እያየች፣ ከዛ እኔ በሳምንት አንዴ ሜላትን ከመዝገቡ ላይ አስረጂኝ፣ በዚህ ሳምንት ምን ተሰራ እላለሁ። እንደ ፕሮጀክት ማለት ነው። በዚህ ሳምንት ይህን ይህን ቃል አጥንቷል፣ እንዲህ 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 ብሏል፣ ይሄንን አድርጓል፣ በዚህ ቀን ይሄን ያህል ተኝቶ በዚህ ቀን ወድቆ ነበረ ምናምን ሪፖርት ይቀርብልኛል። እኔ ሜላት ግን ከእነሱ ጋር she has to talk ማለት ማውራት አለባት። ወይም እኔ ራሴ ለእኛ ሞግዚቶች ስልጠና እሰጣለሁ። እቤት በስነ ስርዓት ሱፍ ለብሼ ሞግዚቶች ይመጣሉ። ቤት ውስጥ ያሉት በቃ አጋዦቻችን በሙሉ ይመጣሉ፣ ይቀመጣሉ። በስነ ስርዓት ቲቪ ከፍቼ ይኸውላችሁ የ brain cell እንደዚህ ነው የሚሰራው፣ አሁን ይትባረክ ጭንቅላቱ ውስጥ እንደዚህ ነው እየተጻፈ ያለው እውቀት እና ሲደጋገም እንደዚህ ነው ከ life ጋር ምናምን ስል፣ አሁን አንደኛዋ የልጆች እናት ትልቅ ነች፣ አሳድጋለች። ልክ ነው ልክ ነው አለች። አንድ ቀን ለካ የኔ ልጅ ልጅ እያለ ሁሌ ቤተክርስቲያን ይዤው እሄድ ነበር አለች። በህይወት እኔ ሳይንሱ እሷ በህይወት ነገረች። So training follow up meeting once a week ማድረግ ግድ ነው። ለምን ፕሮጀክት ነው።
ፕሮጀክት ናቸው። አሁን ልክ እንደ office ሰራተኞችህ ማየት።
ትክክል፣ እንደዛ ነው። ከዛ በሳምንት አንዴ ስናወራ ግምገማው ላይ they tell you የነበረ ችግር ካለ ይነግሩሻል። ራሴን አሞኝ ነበር፣ እናቴ እንደዚህ ሆና ነበር፣ በዚህ ሳምንት አንቺ ለምንድን እንደዚህ ያላልሽ፣ እንደዚህ ሆኜ ነበር ቢያንስ ማለት ነው። ድሮ ግን እኔ ምንድን ነው ከፍያለሁ፣ ይስራልኝ።
መስራት አለባቸው።
እኔ ጭቅጭቅ አልፈልግም። በቃ ጥሩ ብር ነው የምከፍለው፣ ሌላ ቦታ የማይከፈል ብር ከፍላለሁ። በወሩ መጨረሻ deliver ካላደረገ ማባረር ነው። ስንት እንጀራ ይራበዋል። ለካ እንደዛ አይሰራም።
አይሰራም።
Follow up ይፈልጋል።
Follow up ይፈልጋል። በጣም አሪፍ። እንግዲህ በዚሁ በቅርቡ ስለ ልጆች አንድ የጀመርከው ፕሮግራም አለ። I think AI generated ነው።
በአብዛኛው።
ምን inspire አደረገ እሱን ለመጀመር?
ልጄ ነው inspire ያደረገኝ። እንዳልኩሽ ይትባረክ እንግዲህ በዚህ በሞግዚት ስርዓት በደንብ አድርገን እግዚአብሔር ይመስገን ስልክ ምናምን እንደዚህ ቴሌቪዥን በሰዓት ገደብ መዝሙር ያህል መንፈሳዊ content ያህል፣ ከዛ ውጭ ግን በቃ ከሞግዚቶቹ ጋር ነው የሚያሳልፈው። እና ቃል check ስናደርገው 1 ዓመት ከ6 ወር አልፎታል። 1 ዓመት ከ9 ወር ይሆናል። 10 ቃላት ነው የሚያወጣው። ማማ፣ ባባ፣ እሺ። መጀመሪያ አፉን የፈታው እሺ ብሎ ነው። እና እንደዚህ few words ናቸው። ሳይ AI ላይ ማነው chat ሳረግ ከጉግል ጋር ከ50 እስከ 200 ቃል መቻል አለበት በዚህ ሰዓት ይላል። I was shocked። ተኝቼ በቃ ደነገጥኩ። በቃ እንዴት እንዲህ እኔ ስንት ነገር ስልጠና ወስጄ ስንት ነገር እያወቅኩ የኔ ልጅ ቃል ሳያወጣ እስካሁን ሳላቅ ማወቅ አልነበረብኝም። በቃ በጣም ከፋኝ። ለሜላት ሄድኩና ነገርኳት። ሜሊም ደነገጠች። እንዴት አለች። በቃ ምን እናርግ? እንዴት ነው ሰው ቃላት የሚያስተምረው? ጉግል ስናደርግ በ YouTube ቪዲዮ ነው። እነ Miss ራቼል አሉ፣ ኮኮሜለን አሉ ምናምን፣ ሰው ያያየ ይለምዳል። በተለይ Miss ራቼል በጣም ጎበዝ ነች። በቃ ማማ በቃ በሉ ባባ በሉ እያለች በቲቪ ነው ሰው ለካ በድግግሞሽ ይላሉ ህፃናቱ ያው ይፈታሉ። Okay፣ ግን እኔ ከወሰድኳቸው ስልጠናዎች አንጻር ከአይምሮ አሰራር አንጻር ምናምን ደግሞ የማይሆኑ ነገሮች ደግሞ አሉት ቪዲዮ የእሷ። አንደኛ ሙዚቃው የውጭ ሀገር ሙዚቃ ነው፣ የውጭ መሳሪያ ነው። ይሄ ወደ ምን ይሄዳል መሰለሽ? የውጭ ሙዚቃ፣ ዳንስ፣ አኒሜሽን እያየ ህፃኑ ካደገ ልክ teenager ሲሆን ለምን day party ሄድክ ብዬ ልጠይቀው አልችልም። እኔ ነኝ በቃ የሰጠሁት፣ ያስተማርኩት እኔ ነኝ። እንግሊዝኛ ቋንቋ ነው እሷ የምታስተምረው። እኔ ደግሞ መጀመሪያ እንግሊዝኛ ሳይሆን አማርኛውን በፈታልኝ እንኳን እንግሊዝኛው ጋር ጽድቁ ቀርቶ በወጉ በኮነነኝ ነው። መጀመሪያ የሀገሩን ቋንቋ በፈታ ከዛ ነው እንጂ confused ይሆናል። እሷ እንግሊዝኛ ስታስተምረው እኛ አማርኛ ስናወራ ይምታታበታል። ሶስተኛ materialist ናቸው የውጭ ሀገር የህፃናት ቪዲዮዎች። የሀገር አሉ YouTube ላይ ብዙ፣ ግን የሀገር መጫወቻ መኪና
ብዙዎቹ commercial ነገር ናቸው።
ቀይ ያው እንዳለ ማስታወቂያ ነው።
ማስታወቂያ ናቸው።
7-Eleven የሚል አይቼ እንደዚህ የህፃናት ቪዲዮ ላይ ከጀርባ 7-Eleven ይልልሻል። 7-Eleven የአሜሪካ ስለሄድኩ ነው ያወቅኩት። Shop ነው አይደል? ሱቅ ነው። ምን ሊያደርግ የህፃናት ቪዲዮ ላይ 7-Eleven የሚል ምን መጣ? ለካ ስፖንሰር ቤቱን እንደዛ wall paint አድርገው ቁሳቁስ አለው።
ከዛ ያን ግዛልኝ ይልሃል።
በቃ ግዴታ ነው፣ ግዴታ ነው። እዛ ላይ ያየው መኪና ካልገዛሽ ስፓይደርማንን ካልገዛሽለት ጀግናው ስፓይደርማን ነው የሚሆነው ልጁ፣ super hero ምናምን ነው። አይሆንም። ይሄ አውቀዋለሁ እኔ impact ኡን። የልጄን አይምሮ already ቅኝ ግዢ ውስጥ አሳልፍ የሰጠው ማለት ነው። ልጄ እንግዲህ የአሜሪካ ትልልቅ company ዎች merchandise company ዎች የእነሱ ልጅ ነው የሚሆነው። ከኔ ይበልጥ ስፓይደርማን ነው የሚያውቀው። ስለዚህ እንዲህ እንዲህ ሲል ሊውል ነው ማለት ነው። ምን ማድረግ ነበረብን? ኢትዮጵያዊ ቪዲዮ ደግሞ መፈለግ አለብን። በቃ ዞሮ ዞሮ ግን እኔ በገባኝ ልክ ለልጄ ምርጡን ነገር የማውቀው እኔ ነኝ አይደል? ለልጅሽ ምርጡን ነገር የምታውቂው አንቺ ነሽ። By the way ወላጅ ነው በቃ በሱ እምነት ማለት ነው። በሱ በገባው ልክ፣ እግዚአብሔር በገለጸለት ልክ፣ ከእግዚአብሔር በታች ለልጁ ምርጡን ነገር የሚያውቀው ወላጅ ስለሆነ እኛ ወላጆቹ ነን። በቃ ለይትባረክ ያን ነገር ማድረግ ያለብን። So ከሜላት ጋር አወራን። በቃ እኔ ቪዲዮ ሰራለሁ፣ ቃላት ማስተማሪያ የራሷን የሚስ ራቼልን ኮፒ አድርጌ ግን 100% ኢትዮጵያ ያደርገዋለሁ። ስለዚህ go ahead፣ በቃ በርታ፣ በምን ላግዝ? በቃ አንቺ ብቻ አምሽቼ እመጣለሁ፣ እያደርኩ እመጣለሁ፣ አንቺ ቤቱን ቀጥ አድርገሽ ያዢ ተባባልን። ከዛ ሙዚቃ አቀናባሪ ያገኘን፣ ሙሉጌታ ይባላል። በጣም ጎበዝ የመሳሪያ ተጫዋች ነው። ዋሽንት ይጫወታል፣ ክራር ይጫወታል፣ መሰንቆ ይጫወታል፣ ከበሮ ይጫወታል፣ እንዲሁም ያመርታል ራሱ። በጣም ጎበዝ ባለሙያ ነው። እሱን አገናኘኝ ሰው። መጀመሪያ በጣም expensive ሆነብኝ። አንዷን መዝሙር ለማሰራት።
አኒሜሽን ውድ ነው እኮ።
መዝሙሯ፣ ዜማዋ፣ መሳሪያው ማለት ነው። ይሄ ባህሉ ዋሽንቱ ምናምን ቅንብሩን ለማሰራት ለአንዷ እስከ 50 ሺህ ብር፣ ድምጿ ብቻ እኮ ነው ማወራሽ፣ እና ተጠይቀን ነበረ። በጣም ውድ ሆነብን። እንግዲህ እኛ ያሰብነው 21 መዝሙር 50 ሺህ በ21 ማንም አይችለውም።
እውነት ነው።
ከዛ ግን ይሄ ልጅ በቃ በጣም ተመጣጣኝ አድርጎት ዋጋውን፣ ግን ስራውን ደግሞ quality ው ደስ በሚል ሁኔታ ሰራ ነው። በቃ ቁጭ ብለን behavioral ሌላ ያጠና ነው ምንድነው መዝሙሮቹ ወደ እኛ ሀገር መዝሙሮች ስንመጣ የልጆች መዝሙሮች ግጥማቸው ላይ ትንሽ መስተካከል ያለበት ነገር አለ። አንዳንዶቹ horror ፊልም ናቸው።
Traumatize።
Traumatize ነው የሚያደርጉት። እባብ አንገቱን ሲነቀስ ሲነቀስ ይልሻል። ምንድን ነው ነገሩ?
የሆነም አለ፣ የሆነ ጉልቻ አንስታ ጎኔን አለችኝ ምናምን፣ ይሄ abuse ነው ብለዋል የሆኑ ሰዎች።
ታዲያ Definitely ጉልቻ አንስቶ ጎኔን አለው። ያው ትዳር ውስጥ physical violence ብቻ ብዙ ከባባድ መዝሙሮች አሉ።
Violence።
ተጣልቼሻለሁ፣ አባቴ ፖሊስ ነው።
እና even ሀዘን ነው ውስጥ አሁን የሚፈጥረው አይደል? የሆነ በጣም ክፍት እንዲልህ ነው የሚያደርገው።
አዎ፣ ከባድ ናቸው መዝሙሮቻችን እና ግጥም መቀየር ነበረብን። ቁጭ ብለን ለምሳሌ አንዱ መዝሙር ልጫወትበት ወይ የሚል መዝሙር አለን። ምንድን ነው? ልጫወትበት ወይ አይነካም ምን አለበት፣ ሻማ ይባላል ስሙ፣ በጣም ያምራል ቀለሙ፣ ከነኩት ግን ተሳስተው ያቃጥላል እሳት ነው። ልጫወትበት ወይ አይነካም ምን አለበት፣ እጣን ይባላል እሱ፣ በጣም ደስ ይላል ጭሱ፣ ከነኩት ግን ተሳስተው ያቃጥላል እሳት ነው እያልን ቤት ውስጥ የማይነኩ ነገሮች የሚያቃጥሉ ካውያ፣ ሶኬት፣ ከሰል፣ ስቶቭ ምናምንን እንዳይነኳቸው። ያምራል። አሁን ፍም ያምር የለ፣ ሄደው እኮ የሚነኩት ቀይ ነው ስለሚያምር ነው። በጣም ደስ ይላል እሱ፣ ከሰል ይባላል እሱ፣ በጣም ያምራል ቀለሙ፣ ከነኩት ግን ተሳስተው ያቃጥላል እሳት ነው እያልን ወደ positive። ለምሳሌ ይሄ የ adult መዝሙር አለን እኮ አንድ ለህፃናት የምንዘምረው ምን ነበረ?
እንትን የሚለው በጣም adult ነው ለእኔ አሁን እቴሜቴ ምናለሽ ማታ ምንድነው ያ ሰውዬ ትዳሩን ፈቶ ልውሰድሽ
ትዳሩን ፈቶ ልውሰድሽ እቴ imagine አሁን ትዳሩን ፈቶ ልውሰድሽ አለኝ።
ለህፃን
ለ2 ዓመት ልጅ already ፍቺን ቅርጽ አድርገን ጨርሰን ካደገች በኋላ ስትፋታ ሊገርምን አይገባም።
እንዴት ነው ግን እንደዛ የልጅ መዝሙር ሊሆን ይችላል?
እንጃ፣ ወይ እኛ የማናውቀው ትርጉም ይኖረው ይሆን? ቅኔ ይሆን እንዴ? ወይ ይሄ ደግሞ ልውሰድሽ አለኝ እንትን አይደለም፣ የሆነ የለም መጥቶ በማታ የሚወስዳት።
በዛ በበጋ ነው።
በዛ በበጋ። በዛ በበጋ።
ደስ ይላል ደግሞ እኮ እሱ።
በዛ በበጋ እኮ በጣም እኛ ያደግንበት ነው። በዛ በበጋ እጮኛ ጠፍቶ ፍለጋ መሸበትና ሰው ቤት ገባ፣ ልጅቷን አያት ተከናንባ፣ ወደደችው ወደዳት ይዟት ጠፋ በሌሊቱ፣ አለቀሰ ሆዱ ባባ አዘነላት የፍቅር እንባ ይላል።
ፍለጋ
አሁን ይሄ መዝሙር ከዛ ደግሞ እኮ ጉዞ ተጉዘው አባይ ደረሱ በጣም ከሞላ ለመሻገር ሲሞክሩ ሰምጣ ቀረች የሱ ፍቅሩ ይላል። አሁን ይሄ romantic movie ነው። Already ቢጻፍ እና ቢሰራ ቆንጆ romance ፊልም ነው ለእኛ። ሁለተኛ ደግሞ ከባህላችን ጋር አይሄድም። ይቅርታ እንግዲህ ሌላ ትርጉም ካለው እኔ እታረማለሁ። እኔ መሰለኝ Comment ላይ እናንተ ደግሞ አይ እሺ ተሳስተሃል በሉኝ።
አስረዱና።
እኔ መሰለኝ ምንድን ነው በዛ በበጋ እጮኛ ጠፍቶ ፍለጋ፣ ከዛ እጮኛ ጠፍቶ ፍለጋ መሸበትና ሰው ቤት ገባ ልጅቷን አያት ተከናንባ። ይኸውልሽ ሰውየው እጮኛ ጠፍቶበት እየፈለገ መሸበት። ከዛ ሰው ቤት ሲገባ ሌላ ልጅ ነች እቺ።
እቺ ሌላ ናት።
ሌላ እኮ ነች። ተሸፋፍና አያት ተከናንባ። ከዛ ወደደችው እሷ። መቼም እጮኛው ብትሆን ወደደችው አይባልም። Already ትወደዋለች ነው አይደል እንዴ?
ወደደችው፣ እሱም ወደዳት ይላል። ከዛ ይዟት ጠፋ።
Cheating ነው እኮ ይሄ አይደል?
አንድ cheat አደረገ። ሁለተኛ ይዟት የት ነው የሚጠፋው? ሽማግሌ አይልክም እንዴ ከወደዳት? ባህላችን እኮ ሽማግሌ ተልኮ ነው አይደል? ከዛ ይዟት ጠፋ። ደግሞ ይዞ ጠፍቶ ወስዶ ወንዝ አልጨመራት።
በ romance ጀምሮ በ horror ነው ያበቃው።
አይገርምሽም? ከዛ እኛ ይህንን መዝሙር ወሰድንና በኢትዮጵያዊ ግጥም ሌላ መዝሙር ሰራን። ስለ ምግብ፣ ልጆች አሁን ማር፣ ኃይል ሰጪ ምግቦች፣ ወተት፣ ዳቦ ምናምን እነዚህን እንዲበሉ፣ ከዛ ደግሞ ከሰፈራቸው ሩቅ እንዳይሄዱ፣ የማያውቁትን ሰው ተከትለው እንዳይሄዱ፣ እንዳይጠፉ ምናምን ግጥም ጻፍንና ትልቋ ማማ ትልቋ ማማ ዳቦ ጋግሩልኝ የምበላው፣ ኮባ ጠቅልለው ከላይ አንድደው በደንብ እንዲበስል አገላብጠው ምናምን እያልን ማለት ነው። ወተት አምጡልኝ የምጠጣው፣ ላሚቱን አልበው በደንብ አድርገው፣ ወተት አምጡልኝ እንድጨልጠው ምናምን እያልን we change it። ህፃናትን ምግብ እንዲበሉ፣ ከሰፈር እንዳይርቁና እንዳይሄዱ፣ በእድሜያቸው ልክና የሚጠቅም ነገር። ይሄን ደግሞ በአኒሜሽን ስንሰራው it went በጣም beautiful። አሁን ክፍል 2 ላይ የሚለቀቁ ናቸው እነዚህ። So መሰረታዊ ለውጥ ያለው በባህላዊ ሙዚቃ colorful የኢትዮጵያ color animation፣ አረንጓዴ፣ ቢጫ፣ ቀይ ልብሳቸው ካየሽው ባህላዊ ነው።
በጣም colorful በጣም።
የአፍሪካ ናቸው። እና ይሄ እኔ አሁን በእኔ እውቀት አልልም። እግዚአብሔር ሀሳብ ይሰጥና ያስችላል፣ መቻያውንም ይሰጣል፣ መሳሪያውን፣ ጊዜውን። ይሄ ጊዜ ባይመጣ፣ AI ባይኖር ይሄ አኒሜሽን በኢትዮጵያ ግን ኮኮሜለን እንኳን በስንትና ስንት ሚሊዮን ዶላር ነው የሚሰሩት፣ አይሰራም። አሁን ግን በጽሁፍ animate ማድረግ የምትችይበት ዘመን መጣ AI። ለዚህ አስፈጻሚ ሰዎች ደግሞ ይሰጣል እግዚአብሔር። የሚቀርጹትን፣ edit የሚያደርጉትን፣ produce የሚያደርጉትን ሰዎች ይሰጣል። ሀሳቡንም ሰጠ፣ ገንዘቡንም ሰጠ፣ ሙዚቃ የሚሰራውን ሰጠ፣ ሙዚቃ ስልሽ መሳሪያ የሚጫወተውን ሰጠ። ይሄን ሁሉ ከሰጠ እንግዲህ በሰጠው ተጠቅሞ ደግሞ መባረክ ነው። ስለዚህ እነዚህ ቪዲዮዎች በተከታታይ፣ ሌላው መንፈሳዊ፣ አሁን አንዱ ቅድም ያልኩሽ ስፓይደርማን hero ጀግናቸው በሮ ምናምን የሆነች ሴትዮ ልትወድቅ ስትል የሚያድን ጀግና ስፓይደርማን ነው። አሁን ብዙ ህፃናት እኮ እኛ ስናድግ እንግዲህ ሰለስቱ ደቂቅን ቅዱስ ገብርኤል ከእሳት አዳናቸው እየተባልን ያደግነው። አሁን አዳኝ ለእነሱ Iron Man ነው፣
ሱፐርማን።
ሱፐርማን ነው። እና የ hero ለውጥም shift አለ። አሁን ሆሊውድ እየወሰደብን ነው። በቃ የጀግናን የ power ያለው አዳኝ የሚለው ስሜት በእነ ስፓይደርማን እየተወሰደ፣ so spiritual ደግሞ አለን ለኦርቶዶክሳውያን። የኦርቶዶክስ ነኝ፣ ለልጄ ነው፣ ገብቶሻል። Target ኡ ለልጄ ነው። እኔ ግን ለልጄ ብቻ የሰራሁትን አፍኜ ከምቀመጥ ምን አለ ሁሉም ሰው ቢጠቀምበት አይደለ? ስለዚህ እዚህ ጋር እንደዚህ ስልሽ ዩቲዩብ ላይ እኮ ገንዘብ ስለሚሰራ ነው ብለሽ ካሰብሽ ደግሞ አንድ ነገር ልንገርሽ፣ የህፃናት ቪዲዮ 3 እጥፍ በታች ነው ገንዘብ የሚሰራው ክፍያው፣ ልፋቱ ግን 10 እጥፍ ነው። ይሄ ቪዲዮ እውነቴን ነው የምነግርሽ። አንዷን episode 2 ወር ነው የፈጀብን። ሌላ ቪዲዮ ሁሉ መልቀቅ አቁመናል። በቃ አዳር ስቱዲዮ አድራለሁ እኔ፣ editor ኦቹ እዚህ ያድራሉ፣ ፕሮዲሰሩ 10 ቤት ትመላለሳለች። በጣም ዋጋ አስከፍሎናል። 2 ወር ሙሉ። ግን በ2 ወር እኛ ስንት ቪዲዮ እንደምናመርት እናውቀዋለን። እውነት እንደው ሳንወሻሽ YouTuber ነሽ። በ2 ወር እኔ በቀን በቀን አንድ ቪዲዮ ብቀርጽ ስንት ብር ይገኛል ከዩቲዩብ? አንድ ቪዲዮ ይሄ ሁሉ ታሽተን ሰርተን የሚከፍለው ዩቲዩብ 3 እጥፍ በታች ነው ከሌላ ቪዲዮ። ለምን ካልሽኝ ለህፃናት ቪዲዮ ብዙ ማስታወቂያ አያስገባም ዩቲዩብ። የአዋቂ ቪዲዮ ላይ ብዙ ማስታወቂያ ያስገባና ብር ይከፍልሻል። ለህፃናት የተሰራ ሲሆን even label ያደርገዋል፣ made for kids ብሎ ዝቅ ያደርገዋል ገቢው።
ስለዚህ ብዙ attract አያደርግም ማስታወቂያ።
ማስታወቂያ ብዙ አይገባም። Financially ለልጄ ስለሆነ ግን ያዋጣኛል፣ እኔ ያዋጣኛል። ምን ባይከፍለኝም ዩቲዩብ ያዋጣኛል።
ያዋጣል በጣም።
ከዛ ደግሞ እንደኔ ብዙ የሚፈልግ ሰው ደግሞ ይጠቀምበታል። ስለዚህ መንፈሳዊው ደግሞ ቅዱሳንን እንዲያውቁ፣ ቤተክርስቲያንን እንዲያውቁ፣ ንዋየ ቅድሳትን እንዲያውቁ፣ ማርያም አፋቸውንም በዛው በስሟ እንዲፈቱ፣ ማርያም ብሎ አንድ ልጅ የእኔ ልጅ አፉን ቢፈታ ምንኛ እድለኛ ነኝ። እና አቡነ ተክለ ሃይማኖት እኮ ገና ከማህፀን ሲወጡ ነው አብ ወልድ መንፈስ ቅዱስን በአፋቸው የጠሩት። በቃ እድለኛ ገና ከማህፀን ተባርከው ነው። እኔ 2 ዓመት ሆኖታል ልጄ። አሁን እንኳን እንደው ማርያም ቢልልኝ ቀላል ነገር አይደለም እና ማርያምን በስዕል ቅዱሳኑንም ከነስማቸው የምናስተምርበት ቪዲዮ ደግሞ already አንድ አራት episode አለን፣ እየተሰራ ነው፣ ይወጣልና inspiration ኑ በቃ ለራስ ነው።
በጣም አሪፍ። AI እንዴት እየተጠቀምክ ነው? ምን ይዞ መጣ ብለህ ታስባለህ?
እንግዲህ AI በጣም ከባድ አደጋና ትልቅ በረከት ይዞ መጥቷል። እንደውም አንድ ቪዲዮ ቀርጸናል ሰሞኑ፣ ስለ AI አደጋ research አድርገን አንድ ቪዲዮ ሰርተናል። በጣም ያስፈራ ነው። በዛው ልክ ደግሞ በጣም ብዙ ደግሞ ያልተቻሉ ነገሮችን የሚያስችል፣ በጣም ብዙ ስራ የሚያቀል፣ ህይወት የሚያቀል፣ efficiency የሚጨምር። እኔ እንዴት አየሁት መሰለሽ? ህይወት ላይ የሰው ልጅ እድሜ እያጠረ ነው የመጣው አይደል? ከድሮ፣ ይቅርታ፣ በመጽሐፍ ቅዱስ ማቱሳላ 900 ምናምን ዓመት ኖሯል አይደል ነው የሚባለው አይደል? ከዛ ከ900 እኮ እድሜ እያነሰ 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 መጥቶ አሁን average እድሜ 70 ዓመት፣ 80 ዓመት፣ እንደውም አንዳንድ ሀገር ላይ 50 ዓመት ነው አይደል? እያነሰ መጥቷል አይደል የሰው እድሜ? ግን የሰው ልጅ ማለት ነው ከ900 ዓመት በላይ ግን እየኖረ ነው የሚሞተው። እድሜው ትንሽ ነው፣ ኑሮውን ግን ኖሮታል።
ኖሮታል። Exactly.
እንዴት በይ፣ ለምሳሌ ድሮ የዛሬ 30 40 ዓመት፣ 40 እንኳን ተውት፣ የዛሬ 70 ዓመት ኢትዮጵያ ውስጥ አንድ ሰው ለአንድ ሰው መልእክት መላክ ከፈለገ ምንድን ነው የሚደረገው? ፖስተኛ የሚባል አለ፣ ይጽፍለታል። ለምሳሌ እንበልና እናት ለልጇ ነው፣ ለልጇ መሬቴን ልሸጠው ነው ብላ ጻፈችለት። ፖስተኛው በባላ ሰቅሎ ፖስታውን ይዞ ከጎንደር አዲስ አበባ እስከሚመጣ በእግሩ አንድ ወርም ሊፈጅ ይችላል፣ እያረፈ ማለት ነው። ከዛ ይሄኛው ደግሞ እንዳትሸጩ ብሎ ልጅየው ወይም ደግሞ እስቲ ከመሸጥሽ በፊት በደንብ እንመካከርበት ብሎ ጽፎ አንድ ወር ይፈጃል ማለት ነው መልእክቱ እስኪመጣ። ስለዚህ እናትየው መሬቱን ሸጠው እኮ ከብት ገዝተው የሆነ ነገር ሊያደርጉ ነው። ያን ለማድረግ 6 ወር ሊፈጅ ይችላል። Communication ብቻው መምጣት ራሱ መምጣት፣ ልጅሽ ልትወልድ ከሆነ መምጣት አንድ ወር ይፈጃል በበቅሎ። ስለዚህ እየኖርሽ አይደለም ህይወትሽ፣ መንገድ ላይ በበቅሎ አንድ ወር መምጣት። ከዚህ አሜሪካ መሄድስ ቢሆን ለምሳሌ ንግስተ ሳባ እኮ ንጉሥ ሰለሞን ጋር ሄዳለች አይደለ? ስንት ጊዜ ነው የፈጀባት? 6 ወር ምናምን መንገዱ መሄድ ነው፣ 6 ወር። አሁን እኮ አሜሪካ አንቺ ጋር ለመምጣት እኔ 8 ሰዓት ነው ወይም 24 ሰዓት ይፈጃል።
አይፈጅም። 13 ሰዓት።
13 ሰዓት ነው። 13 ሰዓት መጥቼ ህይወቴን ኑርት በቃ ቶሎ ከአንቺ ጋር ማድረግ የምፈልገውን ድርግ፣ የሆነን ሰው ለሰውዬ መንገድ የምትፈልጊው ንግር፣ ዘመኑ እንዴት እናሳጠረው እየኖር ነው ህይወቱ። 900 ዓመት የፈጀው ድሮ process ኡ ነው እኮ፣ ኑሮ አይደለም። አብዛኛው process ኡ ስትሄጂ፣ ስትመጪ ለመኖር የምታደርጊው ሂደት እኮ ይጨርሰዋል እድሜውን።
ለመኖር ስትዘገጃጅ፣
አሁን ግን ሂደት እየቀነሰ እየቀነሰ ጉዳዩ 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 ነው በቃ እየሆነ ያለው ህይወት አይደለም። ስለዚህ AI ደግሞ ሲመጣ አሁን ኧረ በስመ አብ።
የበለጠ
ለምሳሌ እኔ ብዙ ሀሳቦች አሉ by the way ውስጤ ያልሰራኋቸው ቪዲዮዎች፣ እነሱን ለመስራት አሁን 6 ወር የእድሜ ያልቃል። አሁን በ AI ግን በ2 ሳምንት እሰራቸዋለሁ። ስለዚህ 5 ወር ተኩል አለኝ ማለት ነው ሌላ ስራ የምሰራበት። አይሹ AI ዩ እድሜ ነው በቃ እየሰጠን ያለው። አሁን በዚህ ደረጃ ልናየው እንችላለን። ከጊዜያችን ላይ ይወሰድ የነበረውን የሚባክነውን እድሜ ያደረግና ከቤተሰብ ጋር ጊዜ ማሳለፊያ፣ ራስን ማዳመጫ ጊዜ ይሰጠናል።
Creativity አይቀንስም ብለህ ታስባለህ?
ኧረ ይጨምራል፣ በጣም በጣም ይጨምራል።
እሱን መማር አለብህ አይደል? እሱን ማወቅ አለብህ። እሱን manipulate ለማድረግ።
እሱ ብቻ አይደለም። AI ዩ እንዴት መሰለሽ፣ እሱ አይሰራውም እኮ ስራውን። ቅድም የነገርኩሽ አሁን የሽንኩርቱ idea አየሽው ያስተዋልኩት አዎ፣ እሱን idea ካስተዋልኩ በኋላ መጣውና የነጭ ሽንኩርትን 10 የጤና ጥቅሞች ስጠኝ፣ AI ዩ አገዘኝ።
Observation።
ጠቅላላ ዘርዝሮ እንዴት ባክቴሪያ እንደሚያፈርሱ፣ እንዴት ቫይረስ እንደሚያፈርሱ፣ ስንት በሽታ እንደሚፈውስ። ዝም ብዬ እኔ ነጭ ሽንኩርት እንደሚያድን አውቃለሁ እንጂ ምን ምን እንደሚያድን አላውቅም specifically። ሀሳቡ እኮ ያንቺ ነው። ፈጠራ አንቺ ይዘሽ ትመጪና AI ዩ ፈጠራሽን ህይወት ነው የሚዘራበት እንጂ ዝም ብሎማ እስቲ የ YouTube idea ስጠኝ የምትይው ቀሽም idea ነው የሚሰጥሽ። አንቺ ነሽ idea ውን ይዘሽ መጥተሽ የሚሰጥሽ idea ውን። ለምሳሌ አሁን creativity ይጨምራል ያልኩሽ ለምንድን ነው? አሁን ዛሬ ያየሁት አንድ tutorial አለ። አዲስ ጉግል ያወጣው የ AI software ነው። ራሱ lip sync ድምፅ script ነው። ድሮ AI ቪዲዮ ነው የሚሰራው፣ ድምፁን ለብቻ ነው editing ላይ የምታስገቢው። አሁን ግን ራሱ AI ዩ ቪዲዮውን dialogue ኣችንን ከጻፍኩለት በድምፅ lip sync አድርጎ ምስሉ ራሱ ድምፁን ያወራዋል።
ከዛ ደግሞ እየተራመደ ከሆነ sound effect ራሱ ያስገባል። ቋ ቋ ቋ ኮቴውን፣ ውሻ ከጀርባ የጮኸ ከሆነ ራሱ የውሻውን ድምፅ የሚያስገባ ሙሉ ፊልም የሚሰራ AI ፈጠረ። አሁን okay፣ ይሄን ስለፈጠረ እኔ በዚህ ዝም ብዬ የማይረባ ፊልም እየሰራው ዩቲዩብ ላይ ብጭን ታይልኛለሽ? አታይልኝም። I have to be creative። አሁን ፈጠራዬ እንደውም ሁሉም ሰው ፊልም መስራት ስለቻለ እንዴት ከሱ የተሻለ ልስራ? እኔ አሁን ፈጠራ ያስጨንቀኛል። ፈጠራ እንደው የሚያድገው አሁን ነው፣ ፉክክር ስለሚኖር። ድሮ እኮ ፉክክር የለም። ትንሽ የፈጠረ ሰው ይታይለታል። ትንሽ ቪዲዮ የሰራ ሰው ይታይለታል። አሁን ግን ፉክክሩ ሲበዛ ፈጠራ እያደገ ይሄዳል። ግን AI አደጋም አለው። በጣም ከባድ አደጋ አለው። በተለይ አሁን ላይ የድምፅ cloning፣ የምስል ማስመሰል፣ deep fake በጣም እየመጣ ነው። ስለዚህ ነገ ጠዋት ያላልኩትን ነገር እኔ በእኔ ድምፅ በእኔ ምስል ነው የምነግርሽ፣ perfect የሆነ ቪዲዮ፣ ማያጠራጥር ቪዲዮ ተሰርቶ ስድብ
ተሰርቶብኛል። በነገር ላይ እኔ ገና ከመጀመሪያ።
አትቀልጂ።
ኢሉሚናቲ ተብዬ።
በራስሽ ምስል ራስሽ እያወራሽ ነው።
ሶስት ቪዲዮ።
እንዴት ማለት እንዴት?
በጣም የገረመኝ እንግዲህ ገና ይህን ስራ ከጀመርኩ 4-5 ወሬ እኮ ነው። ሶስት ቪዲዮ ተለቆብኛል።
ቲክቶክ ላይ የለቀቁት?
ቲክቶክ ላይ።
ምን ይላል ቪዲዮ?
ቪዲዮ ምንድን ነበር የሚለው? ከፈለጉ ይህን ያህል ብር ታገኛላችሁ ምናምን በደንብ ሶስት ቪዲዮ።
በቃ ይሹ danger ኡ አሁን ይሄ አሁን በጣም እንዴት ነው? ምን ደረሰብሽ? እስኪ ንገሪኝ።
ደነገጥን በጣም። ለብዙ ሰዎች share አደረግኩ። Psychologically በጣም hurt ያደርግሃል። Because አሁን ያለው society social media ላይ ያለውን ነገር ዝም ብሎ filter out ሳያደርግ ነው የሚቀበለው። ስለዚህ በጣም ከባድ ስለሆነ ለሚያውቁኝ ሰዎች በሙሉ share አድርጌ ሪፖርት እንዲያደርጉ አደረግኩኝ።
Imagine አይሹ በቃ እኔ እንጃ በጣም ከባድ።
ገና ከመጀመሪያ imagine ለእኔ ደግሞ እንዴት እንደሚያስደነግጥ።
አሁን ነገ በትልልቅ በታዋቂ ሰዎች የማይጠበቅ የፖለቲካ ንግግር፣ የሃይማኖት ንግግር፣ የብሔር ንግግር ቪዲዮ ይለቀቃል። ይህንን ማወቅ አለብን ተመልካቾች። በዚህ አጋጣሚ ከዚህ በኋላ ከአንድ ሰው የማንጠብቀው ቪዲዮ ካየን መጀመሪያ ቆይ ነው ማለት ያለብን። ለምን?
ለፍርድ አለመቸኮል፣ መረጋጋት በጣም ያስፈልጋል። ሌላ ምናልባት ብዙ ሰውን ከገበያ ውጭ አያደርግም ብለህ ታስባለህ?
ሰው በሁለት ይከፈላል።
ከፍለን ነው።
በቀላሉ የሚሸነፍና በቀላሉ የማይሸነፍ። ለምሳሌ እኔ AI እንደመጣ ከገበያ ውጭ ካረገኝ በቀላሉ የሚሸነፍ ሰው ነኝ ማለት ነው። AI ዩ ሲመጣ AI ዩን ተጠቅሜ ግን ገበያ ውስጥ በደንብ ከገባው በቀላሉ ማልሸነፍ ሰው ነኝ። ለምሳሌ ካሜራማኖች አሉ እኔ ጋር፣ ደጋግሜ እየነገርኳቸው ነው። በ AI ምስል generate ማድረግ ተማሩ አላልኳችሁ?
ብለናል።
ብያቸዋለሁ። ነገ ጠዋት እናንተ ካሜራ ይዛችሁ ከሰው ፊት የማትቆሙበት ዘመን እየመጣባችሁ ነው። ከዚህ በኋላ 2 ዓመት ቢኖራችሁ ነው በዚህ ሙያ፣ Donkey Tube ውስጥ አይደለም እላቸው፣ በዚህ ሙያ ካሜራ ይዞ ሰው ፊት ለመቆም 2 ዓመት ቢኖረን ነው። ከዚህ በኋላ ከ2 ዓመት በኋላ ካሜራ ይዞ መቆም ይቀርና ከኮምፒውተር ጀርባ ቁጭ ብሎ ካሜራማን ተብሎ ሰውየው ግን ምስል ጀነሬተር ነው የሚሆነው።
Exactly። እናንተም የለንም እኮ፣ የለንም። እንደዚህ ቁጭ ብሎ ማውራት አይኖርም።
አይኖርም። በቃ so ሀሳቡ ምንድነው? ፖድካስት አንቺ አሁን ወደፊት ምንድነው የሚሆነው? እንግዳ የፈለግሽውን ሰው እንግዳ ልታረጊ፣ ለምሳሌ ኢማኑኤል ማክሮን ፈረንሳያዊውን የፖድካስቴ እንግዳ አድርጌዋለሁ ብትይ፣ ወይም የሆነን ሰው actor ሊዮናርዶ ዲካፕሪዮ ፖድካስቴ ላይ እንግዳ ሆኖ መጥቷል ትይና script ጽፌያለሽ የሚያወራውን አንቺ የምትጠይቂውን ለ AI ዩ ይሰጠዋል። ቁጭ አድርጎ ፖድካስቱን ይሰራዋል AI ዩ። ስለዚህ የእኔ ካሜራማኖች future ኣቸው ያ ነው። ስለዚህ ይሄንን ያወቀ ባለሙያ ምንድን ነው የሚያደርገው? ከአሁኑ ጎን ለጎን ካስኬደ ነገ ጠዋት እንደውም በባትሪ የሚፈለገው ያ ሰውዬ ነው። ካሜራ መቅረጽም ይችላል፣ generate ማድረግም ይችላል። ደግሞ 100% ደግሞ መቅረጽ አይቀርም። 100% አይቀርም መቅረጽ። የሚፈልጊያቸው scene ኦች አሉ። ውድም ስለሆነ AI ዩ በዶላር ስለሆነ የምትከፊው የምትቀርጫቸው አሉ፣ generate የምታደርጊያቸው አሉ። አሁን የህፃናቱን show እኔ ተቀርጫለሁ፣ animation ኑ generate ተደረገ። እንደዚህ ነው by the way blend ተደርጎ ነው የሚሄደው። በነገራችን ላይ 100% አይቀርም digital manual ስራ። ስለዚህ ሁለቱም ሙያ ያለው ሰው በባትሪ ነው የሚፈልገው። አንድ ሙያ ብቻ ያለው ሰው ከገበያ ሊወጣ ይችላል። ቀስ እያለ ዋጋው እየቀነሰ እየቀነሰ fade ያደርጋል። ለምሳሌ እናንተ ጋር አሜሪካን ሀገር አሁን ቆሞ parking የሚሰራ ሰው አለ በእጅ?
የለም። አስተናጋጅ ራሱ አይተሃል? ባለፈው የሆነ ሬስቶራንት ገባንና በቃ በደንብ ሮቦቱ እያለች መጣች ልትታዘዘን ማለት ነው።
ኧረ ተይ።
አዎ።
እሺ።
አስተናጋጅ ብዙ ቦታ ሮቦት ነው።
ያመጣሉ ምግቡን?
አዎ፣ tip ሁሉ ትቀበላለች።
ይች
እውነት።
ወይ ጉድ!
በጣም ነው የሚያስደነግጠው። Room service ይሄዳሉ። ደውለህ ምናምን ሲያናግር አሁን በጣም ነው የምትጠራጠረው። ሮቦት ነው ሰው ነው? ከዛ አስበው እንግዲህ room ህ ድረስ።
እኔ room ኤ ድረስ እኮ ሮቦት ስኳር አምጥቶልኛል። እዛ አሜሪካ ያናገረኝ ሮቦት ነው እንዴ? ኧረ ሰው ነው።
አታውቀውም። By the way የሆነ ማለት ከአመት ከ2 ዓመት በፊት ምናምን ጉግል ላይ የሆነ ነገር ስትፈልግ የሆነ verification verify አድርግ are you robot ምናምን የሚል ነገር ሲመጣልኝ confused ሆን ነበር። ምን እያሉ ነው እል ነበር። አይገርምህም? ስለዚህ አያውቅም ሮቦት ነህ አንተም አታውቅም። አሁን ያወራህ ሰው ሮቦት ነው። ያ በጣም ያስደነግጣል።
አሁን ያው simply parking አሁን እናንተ ሀገር almost ቀርቷል አይደል?
ቀርቷል።
እኔ ራሴ ስላየው ማለት ነው። Parking እንደዚህ ታስነኪያለሽ፣ ትገቢያለሽ፣ ስትወጪ ታስነኪያለሽ፣ አለቀ። ድሮ ግን አበሻ ብዙ ሀብታም የሆነበት ስራ ምንድን ነው እናንተ ሀገር?
Parking።
Parking የሚጠፋ አይመስልህም።
እና gas station።
አሁን ከካሜራ ጀርባ ሆነክ ካሜራማንም አይቀርም ትላለህ። አይቀርም። Of course ሰው ክርስትናውን ልደቱን ምናምን ማስቀረጹ አይቀርም ወደፊት፣ ግን rare ነው እንዴ። ሰርግ እኮ ወቅት ተጠብቆ የሚሰራ ስራ ነው። ክርስትና እኮ አይደለም እንዴ? Seasonal ነው። እየቀረ ይመጣል። እሱም ሊቀር ይችላል ወደፊት። ለምሳሌ ሰዎቹ ፎቶ ተነስተው የሰርጉን ቪዲዮ generate ሊያደርጉት ይችላል።
ሰርጉን ራሱ
ሰርጉን generate አድርገው በቃ ተጋብተናል ሊሉ ይችላሉ። ስለዚህ የእኔ ሙያ አይነካም የምንልበት ዘመን አይደለም። እኔ ራሴ አሁን በጣም እየፈራሁ ነው። በቃ ወዴት ነው የሚሄደው ይሄ ነገር? YouTube የሚባለው ነገር በቃ ወዴት ነው እየሄደ ያለው? በቃ እንዴት ነው cope up ማድረገው? አስጨናቂ ነው። ስለዚህ ከ AI ዩ ጋር አብሮ ማደግ ከተቻለ ግን
በረከት።
Definitely.
በጣም አሪፍ። እንግዲህ ስናጠቃልል እሺ፣ መቼ ነው ወደ ገጠር የሚገባው?
በሚገባ እግዚአብሔር ቢፈቅድ በ2019 ነው እቅዳችን አሁን ላይ ያለው ማለት ነው። እስካሁን መሬት አልተረከብንም፣ ግን በጣም ጥሩ ቦታ አግኝተናል። ሰዎቹ በጣም excited ናቸው። አካባቢው ኃላፊዎችም በጣም ጥሩ ናቸው። Almost ፈቅደውልናል። ግን ካርታ በእጃችን ደግሞ ሲገባ ነው አደለ እርግጠኛ የምንሆነው። ስለዚህ እሱን ነው በቃ አሁን የያዘን ማለት ነው። 2018ን የግንባታ ዓመት ብለን የያዝነው።
የእውነት ነው ግን? የእውነት አድርገዋል?
እንዴ ታዲያስ እንዲህ በየሚዲያው እየተቀደድኩ ታዲያ አሁን ውሸት ከሆነ እኮ።
ሰው ነው ገፋፍቶ የሚያስገባ ወይስ የእውነት inspiration?
እንግዲህ እኔ እስካሁን በማውቀው inspiration ነው። አሁን life ላይ ያው ህይወትን የምታይበት መነጽር matter ያደርግ የለ፣ ህይወትን የምታይበት መነጽር ነው at the end of the day matter የሚያደርገው።
ግን ምንድን ነው ያን እንድትወስን ያደረገ?
Serve ማድረግ ማገልገል እፈልጋለሁ። ማገልገል ማለት ገጠር አካባቢ ገብቼ በቃ ለጥቂት ሰዎች matter ማድረግ ሰው ሆኜ እዛ አካባቢ ላሉ ሰዎች ድሮ ማለት ነው መኖር እፈልጋለሁ። እንደዚህ ሚዲያው ሳይመጣ እውቅናው ሳይመጣ ያኔ በቃ ገጠር ገብቼ መምህር ሆኜ ለጥቂት ሰዎች እያገለገልኩኝ ትርጉም አለው። ከዛ ግን ደግሞ መጽሐፍ ማንበብ relax ያደረገ ህይወት መኖር እፈልጋለሁ።
ከከተማ ግርግር ራቅ።
አዎ። አሁን ግን ሚዲያው ሲመጣ ምን ሲል okay ነገር big መሆን ይችላል። በተለይ ልጆች ያላቸው እናቶች Donkey Tube ላይ በጣም ብዙ ተመዝግበዋል። በመቶዎች በሺዎች ማለት ነው። እስካሁን 380 እናቶችን ቪዲዮ ቀርጸናል በየቤታቸው እየሄድን። ለእነዚህ ሰዎች እንደ የሆነ center ነገር ገጠሩ ላይ ቢኖር ፊዚዮቴራፒ የሚያገኙበት፣ የቢዝነስ ስልጠና የሚወስዱበት፣ ከዛ መነሻ ካፒታል ይዘው ወደ ቤታቸው ሲመለሱ ቢዝነስ እየሰሩ ልጆቻቸውንም treat እያደረጉ እንዲኖሩ የሚል ፕሮጀክትም አለ። ግን እኔ አሁን ገጠር የሚለው ነገር በእርግጠኝነት የምነግርሽ ከተሳካ ብዙ ሰው እንደሚመጣ ነው ወደዛ። በጣም ነው የሚያምረው።
በጣም።
እኛ ያሰብነው ነገር ከዚህ ይሻላል።
ይሻላል definitely።
ለምን ኢንተርኔቱ እንደሆነ አለ። እኔ አሁን ገጠር ብገባም እኮ በየቀኑ ከ YouTube እኮ ላልርቅ እችላለሁ ወይ በየሳምንቱ ታገኘኛለሽ። ለምን ኢንተርኔቱ እንደሆነ አለ እዛ፣ ካሜራው እንደሆነ ምን ችግር አለው? እኔ ገጠር አልገባም፣ እኔ ከተማ ነው የምቀርጸው አይል።
AI ዩም ይሄዳል።
AI ዩም ይመጣል አይደለ? ከዛ እንደውም ምን ሆነ ሰፊ space፣ እንደውም የአይምሮ ሰላም፣ ንጹህ አየር፣ ንጹህ ምግብ እዛው ጋር ታገኛለሽ ከገበሬው።
ንጹህ አየር፣
ከዛ ደግሞ ፍቅር የሆኑ ሰዎች ታገኛለሽ። የመኖር ምክንያት ይኖርሻል። አንዳንድ ጊዜ ምን አለ መሰለሽ፣ ጠንካራ የመኖር ምክንያት ወደፊት እያስቀመጥሽ ካልሄድሽ ግብሽ ላይ እየደረስሽበት እየደረስሽበት ያልቃል። አሁን እኔ ያስቀመጥኳቸው ግቦች አለቁብኝ። ገባሽ? እዚህ እንትን አረጋለሁ ተደረገ፣ እንትን አረጋለሁ ተደረገ፣ እንትን ብኖር፣ መኪና ቢኖረኝ፣ ቤት ቢኖረኝ፣ ውጭ ሀገር stand-up comedy ባቀርብ፣ ባገባ፣ ብወልድ አለቀ። ይህ ነው። ትልቅ ግብ ደግሞ ያስፈልጋል የምንኖሪለት። አለዛ ምን ይሆናል? Frustration አለ ብዙ አንዳንዴ ህይወትም ገጭ ገጭ ሲል ነገር ሲጎልብሽ ምናምን ጭንቀት አለ። ግን ትልቅ ግብ ካለ ለዛ ግብ መኖር አታቆሚም። እና እኔ ገጠር ገባው ማለት በጭቃ ቤት ተጨማልቄ እኖራለሁ ማለት አይደለም። ጽድት ያለ ነገር ስራዬን እየሰራው ጽድት ባለ environment ነው የማስበው በአይምሮዬ።
እንደገባው ጊዜ ደግሞ እየመጣህ
Definitely እንደገባው ላይሆን ይችላል፣ ጽድት ላይል ይችላል። እንደገባው እየሰራው እያሻሻልኩ እያሻሻልኩ ግን ጽድት ይላል። ለምሳሌ መቄዶንያ ሲጀምር ቆርቆሮ ቤት ውስጥ ነበረ። አሁን በአፍሪካ፣ በምስራቅ አፍሪካ ምን የመሰለ ህንፃ ተገንብቶ እነዛ ሰዎች ጽድት ያለ ነገር ውስጥ ሊገቡ ነው አይደለም? ያድጋል። በቃ የበጎ ነገር ያድጋል። እንደዚህ ስንገባ ባለው ነገር እንኳ ብንገባ ባለው ያልጀመረ ቢኖረው አይሰራም የሚል principle አለኝ እኔ። መሰረታዊ ነገር ገንብተን ብንገባ በኋላ ደግሞ የበለጠ ይሰፋልና እኔ የምትወጂው ነው ይመስለኝ።
በጣም እከተላለሁ።
በደስታ።
እሺ፣ እጅግ በጣም ደስ ብሎኛል።
አመሰግናለሁ።
ያክብርልኝ። በጣም ትልቅ inspiration ነህ። የምትሰራቸውን ስራዎች፣ motive ህን፣ እንደ ወጣት አላማህን፣ standard ህን፣ discipline ህን በጣም ከሚያደንቁ ሰዎች መካከል ነኝ እና ያክብርልኝ፣ በርታልኝ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
ተመልካቾቻችን፣ እስካሁን ስትከታተሉ የነበራችሁት ኤሚስ ፖድካስት ነው። በዛሬው ፕሮግራማችን እንግዳ የነበረው እጅግ የምንወደውና የምናከብረው እሸቱ መለሰ ነበር። በፕሮግራማችን በርካታ ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። ቻናላችንን share፣ like፣ subscribe በማድረግ ቤተሰብ ሁኑ። መልካም ሳምንት።